سلفية دعوية على منهاج النبوة تقدم لكم هذه المادة.
ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. نشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، فصلوات ربي وسلامه وبركاته ورحمته عليه وعلى من اتبع سنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد، وشر الأمور محدثاتها، كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه، ولا تجعلهما ملتبسين علينا فنضل. اللهم اجعلنا هداة مهتدين غير ضالين ولا مضلين، سلما لأوليائك حربا لأعدائك، نحب بحبك من أحبك ونعادي بعداوتك من خلقك من عاداك. اللهم انفعنا بما علمتنا وعلمنا ما ينفعنا وارزقنا علما نافعا ولا تجعل علمنا وبالا علينا. اللهم ألهمنا رشدنا وقنا شر أنفسنا. اللهم ألهمنا رشدنا وقنا شح أنفسنا. إخوة الإيمان، أحييكم بتحية الإسلام، ألا وهي السلام عليكم ورحمة الله وبركاته. ያው የተከበራችሁ ወንድሞቻችን፣ ኢንሻአላህ في هذا اليوم المبارك من الشهر الفضيل شهر الحج 25 من شهر ذي الحجة يعني 1443 هجرية على صاحبها أفضل الصلاة وأتم التحية። እንግዲህ እንደ ሂጅራ አቆጣጠር 1443ኛው የሐጅ ወር ዝልሂጃ 25ኛው في هذه المدينة مدينتنا عاصمتنا አዲስ አበባ وفي هذا المكان المبارك إن شاء الله مدرسة الإصلاح እንግዲህ ያው በተሰኘው በዛሬው ቀን አላህ አገናኝቶናል። አልሐምዱሊላህ ረቢል ዓለሚን። እንኳን ደስ አላችሁ እንኳን መጣችሁ ነው። ከዛ በመቀጠል እንግዲህ የሚያስተላልፈው ነገር ቢኖር አተዝኪሩ ቢልአማናት፣ በአማና ላይ ማስታወስ ሊሆን ይችላል። ምናልባት ጊዜው ባይበቃውም ያው ባለችው ሰዓት ተወሰኑ ነገሮች አለፍ አለፍ የተደረገ ያው እንግዲህ ለመሞከር እወዳለሁ በአላህ ፍቃድ። አቁሉ ቢላሂ ተውፊቅ። የቁሉ ላሁ ጀለ ወዐላ ያ አዩሃ አለዚነ አመኑ ላ ተኹኑ ላህ ወረሱለ ወተኹኑ አማናቲኩም ወአንቱም ተዕለሙን። ወቃለ ሱብሓነህ إن الله يأمركم أن تؤدوا الأمانات إلى أهلها وإذا حكمتم بين الناس أن تحكموا بالعدل إن الله نعم ما يعظكم به إن الله كان سميعا بصيرا. وقال جل وعلا والذين هم لأماناتهم وعهدهم راعون. وفي الصحيحين من حديث عبد الله بن عمرو رضي الله تعالى عنهما قال قال رسول الله صلى الله عليه وسلم ثلاث من كن فيه كان منافقا. وفيه إذا حدث كذب وإذا اؤتمن خان الحديث። እንግዲህ ያው እነዚህ የሰማችኋቸው የአላህ ቃሎች ከላሞችና የነቢዩ ሐዲስ እንግዲህ focus ወይም ትኩረት የሚያደርጉት የሚያጠነጥኑት በአማና ዙሪያ እንደሆኑ ነው። እና አላህ ጀለ ወዐላ በተከበረው ቃሉ በአላህ ያመናችሁ ምእመናኖች ሆይ ይላል። ቅድም እዚህ ጋር ወንድማችን እንዳስታውሰው ያ አዩሀ ለዚነ አመኑ ብሎ ካለ ጆሮህን ጣል አርገህ ወይም ሰፍ ብለህ አዳምጥ። ኢማ አምሩን ትኡመሩ ቢህ ወኢማ ናህዩን ቱንሃ አንሁ፣ ወይም መልካም ነገር የምትታዘዝበት ወይም የምትታዘዘው ልትታዘዘ ተጠራኸው ወይም ደግሞ መጥፎ ነገር ልትከለከል እየተጠራህ ያለኸው እንዳለው አይነት يا أيها الذين آمنوا لا تخونوا الله والرسول وتخونوا أماناتكم وأنتم تعلمون ይላል አላህ ጀለ ወዐላ። በአላህ ያመናችሁ ሙእሚኖች ሆይ አላህና መላእክተኛውን አትክዱ፣ ወተኹኑ አማናቲኩም አደሬቶቻችሁንም አትክዱ፣ ወአንቱም ተዕለሙን እያወቃችሁ ሳለ ይላል አላህ ጀለ ወዐላ። ኺያነቱላህ አላህን መክዳት ማለት ምንድን ነው? በመሰረቱ ግን አይጎዳም። ምንም ችግር የሚደርስበት ነገር የለም። ስልጣን አይቀንስበትም፣ ሀብት አይቀንስበትም፣ ምንም ነገር ችግር አይደርስበትም። ነገር ግን ዞሮ ዞሮ ማዙና መዘዙ ለእኛ ስለሆነ ጥፋቱ በሱ ላይ አታጥፊ ብሎ ተናገረ። ግን ያ ጥፋት እኛ ላይ ችግር ስለሚያመጣ ላ ተኹኑ ላህ ወረሱል አላህና መላእክተኛውን አትክዱ ይላል። ኺያነቱላህ ወአዕዘሙ ኺያነቲላህ አልኢሽራኩ ቢላህ በአላህ ማሻረክ ነው። ምክንያቱም አላህ ጀለ ወዐላ በዓለም አርዋህ በአደም ጀርባ ላይ እያንዳንዱ የእሱ ልጆቹን ዝርያዎቹን ሩህ አውጥቶ ሚያውቁና ሚሰሙ አርጓቸው ሲያበቃ ቃል ይዞባቸዋል። وإذ أخذ ربك من بني آدم من ظهورهم ذريتهم وأشهدهم على أنفسهم ألست بربكم قالوا بلى الآية። ስለሆነ እዛ ላይ ቃል ይዞባቸው እኔ ጌታችሁን አይደለሁኝምን ብሏቸዋል። ልክ አሁን እንደምንሰማ፣ እንደምናውቅ፣ እንደምንረዳ ጎጂና ጠቃሚ ነገር ለይተን እንደምናውቅ አይነት አርጎ ሲያበቃ ቃል ይዞባቸዋል። ከዛሊክ ዐላ አልሲነት ሩሱል በሩሱሎቹ አንደበት አማካኝነት ቃል አስይዘዋል አላህ ጀለ ወዐላ። ከዛሊከ ኪታብ አውርዶ ይሄን አማና ይዞብናል። ከዛ ደግሞ ሩሱሎችን ልኮ አማና ይዞብናል። ከዛ ደግሞ ይሄንን የሱን ቃል የሚረዱ ዓሊሞች ሚነ ሰሃባ ጀምሮ ረዲየላሁ ተዓላ አንሁም ታቢዒዎች፣ የታቢዒ ታቢዒዎች እስካለንበት ጊዜ ያሉ አላህ ለዚህ ለዲን ለሐቅ ለሱና የዲንን ግንዛቤ የሰጣቸው ዓሊሞችና ዱዓቶች፣ ሙርሺዶች፣ ሙስሊሞች ጀዐለና አላሁ ሚንሁም። እነዚህም ይህን ሁኔታ አማና በየጊዜ እያስታወሱና እያስተማሩ ለህብረተሰቡ እያደረሱ ላ ተኹኑ ላህ ወረሱል አላህና መላእክተኛው ኺያነቱላህ አልኢሽራኩ ቢላህ ቢጀሚዕ አንዋዕ ሽርክ በሽርክ አይነት በየትኛውም ማጋራት ትልቅ ኺያና ነው። አላህን አለመፍራት ኺያና ነው። ፈኢነ ላህ ኢእተመነከ አን ተኻፈሁ ወኢያየ ፈርሀቡን እኔን ፍሩ ብሎ አላህ ጀለ ወዐላ። ወኢያየ ፈተቁን እኔን ፍሩ ይላል አላህ ጀለ ወዐላ። ወተቁን ያ ኡሊል አልባብ እናንተ የጥሩ ልብ ባልተቤቶች ፍሩኝ ብለዋል አላህ ጀለ ወዐላ። ስለሆነም አላህን መፍራት፣ አላህን መከጀል፣ አላህን መውደድ፣ አላህን መታዘዝ ከተውሂድ ጀምሮ የኢባዳ አይነቶችን ሁሉ በመስራት አላህን መታዘዝ ነው። አልታዘዝም ብላችሁ ሽርክ ላይ ተዘፍቃችሁ ትእዛዜን ጢሳችሁ ስሜታችሁን ተከትላችሁ ምትጓዙ ከሆነ ኪያና ነው። ስለዚህ ላ ተኹኑ ላህ ይላል አላህ ጀለ ወዐላ። አላህን አትክዱ። አላሁ አክበር። ወረሱል አለ አላህ ጀለ ወዐላ ላ ተኹኑ ላህ ወረሱል ኺያና ኺያነቱላህ ወኺያነቱ ረሱል ወአዕዘሙ ልኺያና ዐለ ልኢጥላቅ ኺያነቱላሂ ወኺያነቱ ረሱሊሂ ሰለላሁ ዐለይሂ ወሰለም። በልቁ ትልቁ ክህደት አላህና መላእክተኛውን መክዳት ነው። ላ ኢላሃ ኢለላህ ነዑዙ ቢላሂ ሚነል ኺያና። ላ ተኹኑ ላህ ወረሱል ወኺያነቱ ረሱል ሰለላሁ ዐለይሂ ወሰለም እንደሚታወቀው ታማኝ አድርጎ አላህ ሊኳቸዋል። አላ ተእመኑኒ ወአና አሚኑ ማን ፊ ሰማእ አለ። ምን እኔ አታምኑኝም እንዴ? አላህ የሰማዩ ጌታ ታማኝ አድርጎ ወህይን ጠዋትና ማታ ወደ እኔ ያስተላለፈ ነው ብለው እንዳሉት አይነት ታማኝ ናቸው። ኢዘን የእሳቸውን ሱና፣ የእሳቸውን ዲን፣ የእሳቸውን አደሬታ፣ የእሳቸውን አማና ዲንን አስተምረው ኃላፊነታቸው ተዋጥተው ሐቅን ሐቅነቱን ማለት አስረድተው ባጢል ባጢልነቱን አስረድተው ሽርክም እንደሆነ በአይነቱ ተንትነው አብራርተው ተውሂድም እንደሆነ አብራርተው ሐቅም እንደሆነ አብራርተው ግዴታም እንደሆነ አብራርተው መናገር ያለባቸው አላህ የጣለባቸውን አማና በአግባቡ ተዋጥተው ለእያንዳንዱ እንደ ደረጃው እንደ አቅሙ ኃላፊትና አሸክመው ሄደዋል። ይህን የተከበሩ ነቢይ የሰጧችሁን አማና የምታጓድሉ ከሆነ ኺያነቱ ረሱል ነው። ሱናን የምታዛባ ከሆነ ኺያነቱ ረሱል ነው። ሱናን ችላ ምትል ከሆነ፣ ሱናን ማተገብር ከሆነ፣ ሱናን ማታንጸባርቅ ከሆነ፣ ስለ ሱና ማታስተምር ከሆነ፣ ስለ ሱና ማትናገር ከሆነ፣ ሱናን እንደሆነች ለህዝብ ማታብራራ ከሆነ፣ ለሱና ዘብ ማትቆም ከሆነ፣ የሱና ጸር ቢድዓን በአይነቱ አሽመድምዳ አርበድብዳ ማጢል ከሆነ፣ የነቢዩን ማንነት ሰለላሁ ዐለይሂ ወሰለም ማትገልጽ ከሆነ፣ ለነቢዩ ዲን ማትቆረቆር ከሆንክ፣ ለሱናው ደንታቢስ ምትሆን ከሆንክ፣ የቢድዓ ጉዳይ ምንም አያሳስብህ ከሆንክ፣ ከቢድዓ ተዋህዳህ ተላብሰህ ተግበስብሰህ ምትሄድ ከሆንክ ኺያነቱ ረሱል ሃዛ ሁዋ። ላ ተኹኑ ላህ ወረሱል ወላ ተኹኑ ረሱል ሰለላሁ ዐለይሂ ወሰለም። ምናልባት እሳቸውን ሱና አንተ ብተወው ነቢዩ ነቢይነታቸው ማዕረግ ይሻራል ማለት አይደለም። የሚከተላቸው ያጣሉ ማለት አይደለም። ክብራቸው ዝቅ ይላል ማለት አይደለም። ሆኖም ግን ችግሩ ቅድም እንዳልነው አንተ ጋር ነው የሚመጣው። የምትከዳው ክደት ኺያና መዘዙ ወደ አንተ ይመጣል። አላህ ለእኛ ከማሰብ የተነሳ የሚጎዱንን ነገሮች እያንዳንዳቸው በአይነቱ ዘርዝሮ ጠቅሰዋል። ኢዘን ላ ተኹኑ ላህ ወረሱል ወተኹኑ አማናቲኩም አለ። አማናት ጀሙ አማና፣ አደሬቶቻችሁንም አትክዱ። ወተኩኑ አይ ወላ ተኹኑ ማዕጡፍ አላ ማ ቀብለው ይሉታል የቋንቋ ምሁራን። እቺ መስአላ የነው ዘውቅ የሌለው ሰው የሚሳሳትባት መስአላ ናት። ወላ ተኹኑ አማናቲኩም እንደተባለው ወአንቱም ተዕለሙን እያወቃችሁ ሳለ ይላል። ነዓም፣ ሐቅ መናገር እንዳለብህ እያወክ፣ እዚህ ጋር ሽርክ ሲንሰራፈፍ እያወክ፣ ቢድዓ ሲንሰራፈፍ እያወክ፣ የነቢዩ ዲን ሲገረሰስ እያወክ፣ ቢድዓ በሁለት እግሩ ቆሞ ሲሄድ እያየህ፣ ሱና ተሽመድምዳ ተረስታ ተረግጣ ተግበስብሳ ተጨመላልቃ ህዝብ ሲጫወትባት አይተህ ዝም ምትል ከሆነ ኺያና ነው። አማናህን አልተዋጣህም። አማና አማ፣ አማና ኻሳ፣ ጥቅል የሆነ አማና አለ፣ ለየት ያለ አማና አለ። ለዚህ ብሎ የአላህ የረሱልን አማና አስቀድሞ ተናገረ። ላ ተኹኑ ላህ ወረሱል አትክዱ አለ። አላህና መላእክታ የጣሉባችሁን አማና ወይ አመኔታ ታማኝነትን አታጓድሉ ብሎ ወላ ተኹኑ አማናቲኩም አደሬቶቻችሁንም አትክዱ ይላል አላህ ጀለ ወዐላ። የአላህ አማና ተዘርዝሮ ማያበቃ ነው። አጠቃላይ ጀሚዑል አዋሚር ሸሪዓዊ የሆኑ ትእዛዛቶች የአላህን አማና መጠበቅ ነው፣ መፈጸም እነዚህን ማለት ነው። የከለከለን ክልክሎች በሙሉ መጠንቀቅ በአይነቱ የእሱን አማና መዋጣት ነው። ከዛሊክ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይዞ ተመጡ ተዘርዝሮ ተቆጥሮ ማያበቃ የኒዕማ አይነት ይዘው መጥተዋል። ይህን መጠበቅ አማናን መዋጣት ነው። ወሀከዛ የከለከሉትን የሽርክን የቢድዓን ወንጀልን በአይነቱ ከልክለዋል። ይህን መጠበቅ ወይም ከዚህ መቆጠብ አማናን መዋጣት በሚለው ይፈሰራል። ወተኹኑ አማናቲኩም። ተውሂድ ትልቅ አማና ነው። በአንቢያዎች ላይ አላህ የጣለው፣ ቀጥሎ ደግሞ የአንቢያው ወራሽ በሆኑ በዑለማዎች ላይ አላህ የጣለው አማና ነው። ተውሂድን በአይነቱ ስለ ተውሂድ ማስተማር በአይነቱ በስነ ጽሁፍ ይሆናል፣ ሙሃደራ ላይ እንደዚህ ኮንፈረንስ ላይ ይሆናል፣ ሐለቀተል ዒልም ኮርስ ላይ ይሆናል፣ ደውራ ላይ ይሆናል፣ ኹጥባ ላይ ይሆናል፣ በጥያቄ በመልስ ጥያቄ ሊሆን ይችላል። ቀድሞ አወል አማና አተውሂድ ወደድም ጠላንም። አንዳንዶች ተውሂድ መናገር ጋዝጋዝ አላቸዋል። የሰለቻ ሁሉ ማቋሌ ተውሂድ ተውሂድ ሁሌ ብሎ ቢላ አንዳንዱ እንደ ፋሽን ደብሮት ወይም ደግሞ ጋዝጋዝ ብሎት ተውሂድ መናገር አያስፈልግም፣ አሁን በአሁኑ ጊዜ ተው ስለ ተውሂድ ብዙ አስተምረናል ይበቃናል ብለው ይለዋሉ። ወይም ተውሂድ መናገር ሰዎች ይበትናል ብለው ይለዋሉ። ወይም ተውሂድ በአሁኑ ጊዜ ተውሂድ ያጣ ሰው የለም ብሎ የሚያጣጥሉ አካላት አሉ። ብቻ ያም ሆነ ይህ ትልቁ አማና ተውሂድ ነው። ቁርአን የወረደ አንቢያዎች ተላኩለት እና ያው አላህ መቃብር ላይ የመጀመሪያ ብሎ የሚጠይቀን የውመል ቂያማ አላህ ፊት የምንቆምበት፣ ሚዛንን የምናልፍበት፣ ሚዛን የሚደፋበት ወይም ደግሞ ስራ የምንሻገርበት ያ ሁሉ አማና የተውሂድ አማና ነው በአይነቱ። ምናልባት ዝርዝር ሁኔታውን ላልጠቅስና ላልገባበት ይችላለሁ። ከሞላ ጎደል አልሐምዱሊላህ ብዙዎቹ ያው ይረዱታል። በቂ ነው ባንልም ማለት ነው። ከዛሊካ የሱና ጉዳይ እንደዚህ በአይነቱ ሱና በመሰረቱ የተውሂድ ቁንጮ ማለት የሱና ቁንጮ ተውሂድ ነው። ደግሞ እዚህ ላይ ሊዘነጋ የማይገባ ነገር የተውሂድ ቁንጮ ማለት የሱና ቁንጮ ተውሂድ ነው። ይህ ማለት ተውሂድ የሌለበት ሱንይነት የለም ነው። ተውሂድ የሌለው ሰው ሱንይ ሊሆን አይችልም ነው በጥቅሉ ማለት ነው። ተይሚያ ሌላም ዑለማዎች እንደጠቀሱት ሌሎችም የሱና አይነቶች በአግባቡ መዋጣት እነዚህ አማና ከሚባለው ዋና ሆነው ይገኛሉ። የተውሂድ አማና ጥሎብናል። ለተውሂድ ለህብረተሰቡ ምናልባት አንዳንድ ሰዎች ወይም social media የሚጠቀሙ ወይም ወጣቶች ወይም አንዳንድ እንደዚህ ሙሐደራዎች እንደዚህ ሊቃዎችን፣ ዳዕዋዎችን እንደዚህ ፕሮግራሞችን የሚከታተሉ አካላት ከሞላ ጎደል ተውሂድን ምናልባት ተወሰነ ሊያውቅ ይችላል። ግን ገና ስለ ተውሂድ ያላወቁ ህብረተሰቦች በርካታ አሉ በሀገራችን ማለት እንደ ሀገራችን ተጨባጭ አሉ። አሁን ሰዎች አድርሰናል ነው ለሁሉም ጨርሰናል ብለው ነው ያሉት። ገና አልደረሰም፣ ይቀራል። በየአካባቢው፣ በየጉራንጉሩ፣ በየመንደሩ፣ በየክልሉ፣ በየአካባቢው ወላሂ የሽርክ አይነት በሁለት እግሩ ቆሞ እየሄደ ነው። ምናልባት እንደዚህ የሱና ሰዎች ጋር ብቻ የሚውል ሰው የቢድዓ ሰውና ወይም ቢድዓ ሽርክ በሌላ አቅጣጫ ይኖራል ብሎ ላያስብ ይችላል። ነገር ግን ሽርክ አለ። አልሰራንም ለሽርክ፣ አልለፋንም ለሽርክ። ሽርክን ለማጥፋት ገና ይቀረናል። ገና ገና አልተሰራም። ተውሂድን ለማስረጽ ህብረተሰቡ ጋር ገና ይቀረናል። ሱናን ለማስረጽና ለማስጨበጥ ገና ይቀረናል። ቢድዓን ለማስጨበጥና የቢድዓን አደገኝነትና መዘዝ ለህብረተሰብ ለማስረዳት ገና ይቀረናል። አልሰራንም። ሼክ ዑሰይሚን ረሂመሁላህ ይሉ ነበር ማዛ ቀደምና للإسلام እስከ 100 ቢሆን ኪታብ ጽፈዋል። ለኢስላም ምን ሰርተ ምን አበርክተና ይሉ ነበር ይላል። አንድም ቀን አልቀሰሩም። ፊማና ولا نزكي على الله أحدا እኛ በምናውቀው አንድም ቀን አልለገሙ። ሆኖም ግን ለኢስላም ምን ሰራን? وهكذا ሰለፎች ዑመር ብን ዓብድልዓዚዝ الخليفة الراشد رضي الله عنه የዑመርን ማንነት ገጽታ የሚገልጽ በፊትሁ፣ በተቅዋው፣ በወረኡ፣ በኢባዳው፣ በምኑ ልክ የዑመር የልጅ ልጅ ነው። የዑመር የልጅ ልጅ እንደመሆኑ መጠን በተግባር በገጽታም ልክ ዑመርን ይገልጽ ነበር። حتى سمي خليفة الإيش راشد ተብሎ ተጠርተዋል። ትክክለኛው ምትክና ዳኛ ተብሎ የተባለ ሰው በፍትህ አላህ በሚያውቀው ወዳጅ ጠላት በሚመሰክረው መልክ በፍትህ ኡመቱን አስተዳድረዋል። ይህም ሆኖ ሊሞት ሲል اللهم إنك أمرتني فقصرت አለ። أمرتني اللهم إنك أمرتني فقصرت፣ አንተ ያዛኸኝ ለግማ አልተዋጣሁ ይቀርብኛል ብሎ መስክርልኝ ማረኝ ብሎ خلاص ላጥ አለ። ይችን ዓለም ለቀቀ ይላል። ሱብሓነ ሰልፉ ይሄን አኪል ዑመር ብን አብዱልዓዚዝ ከአነው ጀሃነም ለሌላ ፍጡር ምንም እንዳልተፈጠረች ለሱ እንጂ ያለቅስ ነበር ይላል። ወመአ ሃዛ ኃላፊነቴን አልተዋጣሁኝም ብለዋልና ኢዘን አማነተ ልእስላም፣ አማነተ ተውሂድ፣ አማነተ ልኤሽ አቂዳ፣ አማነተ ሱና፣ አማነተ ዲን፣ የተውሂድ አማና፣ የሱና አማና፣ የዲን አማና፣ የቁርአን አማና፣ የአላህ አማና፣ የረሱል አማና ሰለላሁ ዐለይሂ ወሰለም፣ የሰሃባዎች አማና፣ የታቢዮች አማና፣ የዑለማዎች አማና፣ የደጋጎች አማና እኛ ላይ ተጥሏል። አሁን ባለንበት ጊዜ ለዛ ብቁ ሆንም አልሆንም ምናልባት በአሁኑ ጊዜ አላህን ከነፍስያ ሸር ጠብቀንና ሐቂቃ በጣም ይከብዳል ለማውራት። በተወሰነው ጭላንጭሉን ወንድማችን ጠቅሶታል። ሐቂቃ እኛ አማናን አልተዋጣንም። አላህ ፊት ተጠያቂነታችን ይገዝፋል፣ ይከብዳል። ለምን ቢባል ነገሮች ተመቻችተው ሁሉ ነገር ቀሎ ኡመቱ ወደኛ ለመስማት ከየአቅጣጫው ደፎ፣ ነገር ግን እኛ የምንሰራው የምንዋጣው አማና በጣም ጥቂት ነው። ምናልባት ተዋተናል ካልን ይሄም ይከብዳል። ያ ስለሆነ إخوة الإيمان، شباب الإسلام، أجيال المستقبل፣ የቀጣይ ሀገር ተረካቢ፣ ዲን ተረካቢ፣ ኡመትን ተረካቢ፣ اتقوا الله تعالى في هذه الشعيرة الأمانة፣ በአማና አላህን ልትፈሩት ይገባል። لا تخونوا الله والرسول፣ አላህና መላእክተኛ አትክዱ ይላል። وتخونوا أماناتكم፣ አደሬቶቻችሁን አትክዱ ይላል አላህ جل وعلا። ሰላት ትልቅ አማና ነው። إن الصلاة كانت كتابا موقوتا፣ ከእስትንጃ ጀምሮ ያለው እስከ መጨረሻ ማጠናቀቂያ السلام عليكم እስከምትል ያለውን አውቀህ ቁርአን፣ ሐዲስ፣ ዑለማዎችን ጠይቀህ በወቅቱ በቦታው በጊዜ በአይነቱ በጡማኒና መስገድ ትልቅ አማና ነው። ቀጥሎ ከተውሂድ በኋላ إن الصلاة كانت على المؤمنين كتابا موقوتا። አሁን ያለው የሚስተውለው አንዳንዱ ተውሂድ ይናገራል ወይም መንሀጅ ይናገራል። ስለ ሰላት መናገር ልክ እንደ ሽንፈትና እፍረት መስሎ የሚታየው ሰው አለ። ይሄም አደጋ ነው። لا والله። አንዳንዱ ደግሞ ብቻ ሰላት እንጂ የምን ተውሂድ ሱና አትበሉ ጀማዓን ይበትናል ብሎ ሚል አለ። لا፣ وخير الأمور الأوساط፣ ከነገሮች ሁሉ በላጩ መካከለኛው ነው። ተውሂድ እናስተምራለን፣ የሰላት ሸርጥ ነው። ሰላት እናስተምራለን፣ የተውሂድ መገለጫ ነው። ለዚህ ብሎ ከተውሂድ ሁለተኛው ሩክንና መሪሆ አርጓታል አላህ جل وعلا ሰላትን በአይነቱ። ለዚህ ብሎ ዑለማዎች ምን ይላሉ? أشد الناس سرقة الذي يسرق في صلاته አሉ። በጣም ሌብነቱ የበዛ ሰው ቢኖር ሰላቱን የሚሰርቅ ነው። كيف يسرق الرجل صلاته؟ قال لا يتم ركوعها وسجودها ولا سجودها ولا طمأنينتها። ሩኩዑን ስጁድ ጡማኒናን ተረጋግቶ በአይነቱ አይሰግድም። ዝም ብሎ ጠቅ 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 አድርጎ كنقرة الغراب እንደ ቁራ ጠቅ ጠቅ ማድረግ ይሄዳል። የሌባ ሌባ ማለት ይሄ ነው። ሌብነት ማለት ብቻ ገንዘብ አይምሰልህ። ሰላት በስርዓቱ ማይሰግድ ሰው ሌባ ይባላል። ዘካን በስርዓቱ ማይሰጥ ሰው የዲን ሌባ ይባላል። ጾም በአግባቡ ማይጾም ሰው የዲን ሌባ ይባላል። ሐጅ በስርዓቱ ማይሰራ ሰው የዲን ሌባ ይባላል። ተውሂድን የሚሸረሽር ሰው የዲን ሌባ ይባላል። አንዳንዱ በምላሱ የሚሰርቅ አለ ይላል ኢብኑል ቀይም። አንዳንዱ በአይኑ የሚሰርቅ አለ ይላል። አንዳንዱ በእጁ የሚሰርቅ አለ ይላል። አንዳንዱ አቂዳ የሚሰርቅ አለ ይላል። አንዳንዱ መንሀጅ የሚሰርቅ አለ ይላል። አንዳንዱ የሰው ገንዘብ የሚሰርቅና የሚቀማ አለ ይላል። ኺያናው ይሄን ይመስላል ይላል። ስለሆነ وقال بعض السلف: الصلاة مكيال، فمن وفى وفي له، ومن طفف فقد علمتم ما للمطففين ይላሉ። ሰላት መስፈሪያ ናት። በስርዓቱ ሞልቶ የሰፈረ ተሞልቶ ይከፈለዋል። ያጓደለና የሰለበ ለአጉዳዮችና ለሰላቢዎች ምን እንዳለላቸው አውቃችኋል። فويل للمطففين الذين إذا اكتالوا على الناس يستوفون وإذا كالوا أو وزنوهم يخسرون ነው። ሰላት በኢስላም ትልቅ ቦታ ናት። ሰላት በወንዶች በመስጂድ መስገድ በጀማዓ መስገድ فرض العين ነው። فرض الكفاية سنة لا، فرض العين على القول الصحيح من أقوال أهل العلم. بل ذهب بعض أهل العلم إلى أن من صلى الصلاة في بيته منفردا ولا عذر له فإن صلاته غير صحيحة، وهو قول الإمامين والأحمدين، أحمد بن حنبل وأحمد بن تيمية رحمهما الله تعالى. ሰውየው ዑዝር ሳይኖረው ወንድ ሆኖ በቤቱ ለብቻው ከአምስት ጊዜ ሰላት ሁሉንም ይሁን አንዱንም የሰገደ ከሆነ ሰላቱን አላህ አይቀበለውም ይላል። እነዚህ ትላልቅ ዓሊሞች እነ ኢማሙ አህመድ ብን ሐንበል እና አህመድ ብን ተይሚያ رحمهم الله تعالى። ይህ ማለት ሰላተል ጀማ በወንዶች በመስጂድ መጥቶ መስገድ በቂ ሸሪዓዊ ምክንያት ከሌለ ፈርደል ዐይን ማለት እያንዳንዱ ሰው በነፍስ ወከፍ የሚመለከት ማለት ነው። አንድ አካባቢ ላይ 1000 ሰዎች ወንዶች ካሉ ዑዝር ሳይኖራቸው በቤታቸው የሚሰግዱ ከሆነ ወንጀለኞች ናቸው። አረ ሰላታቸውም አይቻልላቸው እስከ ማለት ሄደዋል። ምናልባት ጅምሁር ዑለማ ሰላታቸው ከንቱ ነው፣ ዜሮ ነው፣ እንዳልሰገዱ ይቆጠራል ብለን ባንልም ወንጀሉ ግን እንዳለ ነው ይላሉ። والأدلة على ذلك كثيرة።
የዚህ እንግዲህ ያው መረጃ በጣም በርካታና ብዙ ነው፣ ተዘርዝሮ ያበቃ። واركعوا مع الراكعين في بيوت أذن الله أن ترفع ويذكر فيها اسمه يسبح له فيها بالغدو والآصال رجال ይላል። መስጂዶችን ከፍ እንዲደረጉ የአላህ ስም ሊዘከርባቸው አላህ ፈቅደዋል አዘዋል እና ጠዋትና ማታ ሊሰብህባቸው ሊዘክርባቸው ሊሰግድባቸው ማን رجال አለ ሱረተ ኑር ላይ ወንዶች። وقوله رجال دليل على وجوب الجماعة على الرجال ይላል ኢብኑ ከሲር في تفسيره عند هذه الآية። በወንዶች መስጂድ መጥቶ መስገድ ሸሪዓዊ ምክንያት አንድ ስምንት ዘጠኝ የሚሆኑ ሙስቂጠል ጁምዓና ጀማዓት አሉ። እነዚህ እስከሌሉበት ወይም እስካላጋጠሙት መስጂድ ላይ መጥቶ መስገድ ግድ ነው። ይሄ ትልቅ አማና ነው። በቤት ብትሰግድ አማናን ጥለሃል። በአጭሩ ብዙ ሳናበዛ ማለት ነው። ጡማኒና ሩኩዕ በስርዓቱ ካላደረክ አማና አልተዋጣህም። ሱራው ነው እንጂ ሐቂቃ ሰላት አይደለም። ስለሆነም አላህ جل وعلا فويل للمصلين الذين هم عن صلاتهم ساهون الذين هم يراءون ويمنعون الماعون ይላል አላህ جل وعلا። ለሰጋጆች ወዮላቸዋል። እንዲህ ለሰጋጅ እንዴት ይዛትበታል? ምን አይነት ሰጋጅ? الذين يصلون صورة لا حقيقة፣ ከላይ ላይ ይሰግዳሉ። ሐቂቃ በአግባቡ ተገቢ በሆነ መልክ አልሰገዱ። فويل للمصلين الذين هم عن صلاتهم ስለ ሰላታቸው የዘነጉ፣ ከጊዜ የሚያወጡ የሚያረፍዱ፣ ጡማኒናው ማይጠብቁ፣ ሸርጡን ማይጠብቁ፣ ላለ ብለው ማይሰግዱ፣ ለይሉኝ ብለው የሚሰግዱ ብዙ ተዘርዝሮ ተፈስረዋል። فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات ያላ جل ሱረቱ መርየም ላይ ከደጋግ ሰዎች በኋላ መጥፎ ምትኮች ተተኩ፣ ሰላትን የሚያበለሻሹ እና ስሜቶቻቸውን የሚከተሉ ይላል አላህ جل وعلا። ሰላት ማበላሸት ምንድን ነው? قيل صفة قوم يأتون في آخر الزمان يضيعون الصلاة፣ ሰላት የሚያበላሹ ከጊዜዋ የሚያወጧት፣ በሸርጧ ማይሰግዷት፣ በአግባቡ ማይሰግዷት ይላል አላህ جل وعلا። إذن إخوة الكرام ومن أعظم الأمانة بعد التوحيد إقامة الصلاة بشروط أركان، ولذلك كتب علماء الإسلام منذ القدم إلى يومنا هذا ከድሮ ጀምሮ እስካለንበት ጊዜ ድረስ ያሉ ትላልቅ አሊሞች በሰላት ዙሪያ ጽፈዋል። في جميع المذاهب በሐነፊ መዝሀብ ሀገር ሚሞላ በሰላት ዙሪያ ተጽፏል። በሙክተሰሩ፣ በሙጠወሉ፣ በማሊክያው፣ በሻፊእያው፣ በሐንበልያው። ሐዲስ ውስጥ ብትገባ ቡኻሪ ኪታቡ ሰላት ከገባ ባህር ነው። ከዚህ አውስትራሊያ ልትሄድ ትችላለህ። ሙስሊም እንደዛ፣ አቡ ዳውድ እንደዛ፣ ነሳኢ እንደዛ፣ ኢብኑ ማጃ እንደዛ፣ ትርሚዚ እንደዛ፣ ሌሎች ሙሐዲሶች፣ ሙፈሲሮች፣ ፉቃሃዎች። ሰላት ነው የሚታወቀው በአላህና በፍጡር መካከል መለያ ናት። አላህ ለማንም አይሰግድም፣ ሙተከብር። ከሱ ውጭ ያሉት ሁላቸውም ለሱ ደፋ ቀና ይላሉ። ስለሆነም ሰላት ትልቅ ባርነትን ወይም የአላህ አገልጋይ መሆንን መገለጫ ስለሆነች ይህን እውነታ እምቢ ያለው ከባርነት ምንድነው መዝገብ ተሰርዟል። ኢብሊስ وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى واستكبر وكان من الكافرين። መላኢካዎችን አደም ከልቆ ሲያበቃ ያው ስሞችን አስተማረውና ያው ኢልሙ ከነሱ በልጦ ሲገኝ ጊዜ እንግዲህ ያው ዝቅ በሉለት ብሎ አዘዛቸው አላህ جل وعلا ሲገዱለት። ሁላቸውም ሰገዱ ለአደም፣ ወረዱ፣ ስጁድ አደረጉ። ኢብሊስ እምቢ አለ። በዚችው ብቻ የጀሃነም አደረገው ኮራተኛ በመሆኑ ማለት ነው። ተግባባን አይደለም? ስለሆነ እንግዲህ በሰማይ በምድር ላይ ያለ የኢንስ፣ የጂን፣ የነቢይ፣ የመላኢካ ያው አይነቶች ሁላቸውም ሙእሚን ሙስሊም የሆኑት ከጂን ከኢንስ ይሰግዳሉ። ሙስሊምነትም የለም ሰላት ካልሰገደ። ምናልባት ርዕሱ ሰፊ ነው። ሰላት ሰው ይከፍራል አይከፍርም? አብዛኛው ዑለማ ከ170 ወይም 97 ወይ 95% من علماء الإسلام ታሪክ الصلاة ይከፍራል ይላሉ። مع اعتقاد وجوبها ዋጅብነቷ እያመነሳለ ይላሉ። وأما ዋጅብ አይደለችም ካለ ኺላፍም የለም بينهم ይከፍራል። لأن أنكر شيئا معلوما من الدين بالضرورة በዲን ላይ ግልጽ የታወቀ ነገር ዋጅብነቱን ማለት ዋጅብነት የታወቀን ነገር አስተባብለዋልና ይከፍራል ይላሉ። ዋጅብ በመሆኗ አምኖ የተዋትም ከሆነ ዑዝር ከሌለው በስተቀር ዑዝሩ መርሳት ሲያስታውስ ግን ይሰግዳል። ተኝቶ ሲባንን ጊዜ ይሰግዳል። እስካልሆነ ይከፍራል በማለት ተስማምተዋል። ስለሆነ إخوة الكرام ማለት አውቆ ከተወ ይከፍራል የአብዛኞቹ ንግግር ነው። የካደና ያስተባበለ ከሆነ ይከፍራል በማለት ሁላቸውም ስምምነት ነው። إذن እንግዲህ ያው ሰላት ማለት صلة بين العبد وربه በባሪያውና በአላህ መካከል መገናኛ ትስስር ናት ይላል። በቃ ከአላህ መገናኛ ትስስር መስመር ኔትወርክ መገናኛ ዘዴ የለም ካለ ሰላት። ምሰግድ ከሆነ ከአላህ ጋር ትስስር። ለዚህ ብሎ ፋቲሃ ሰላት ላይ إياك نعبد وإياك نستعين። إياك كاف المخاطبة የማናገሪያ ቃላት ነው። إياك نعبد ትላለህ። ልክ አጠገብህ በአካል እንዳለ أن تعبد الله كأنك تراه فإن لم تكن تراه فإنه يراك። አላህ ልትገዛው ነው አሉ። ኢሕሳን ማለት እንደምታየው አድርገህ ልትገዛው ነው። እንደምታየው አድርገህ ማትገዛው ከሆነ ያይኛል በሚል መገዛት አለብህ ብለው እንዳል إياك نعبد وإياك نستعين። በቃ نعبد የአላህ መብት የኡሉህያ የአምልኮ አይነት ሁሉ ያንቴ ነው፣ ለአንቴ ነው የሚያደርገው፣ ለሌላ አላረግም፣ እየፈረምክ ነው ማለት ነው። وإياك نستعين ስትል ደግሞ አጠቃላይ የዲን የዱንያ ጉዳዬን፣ ሓጃዬን፣ ፍላጎቴን፣ ምኞቴን የሚያሰፍረውና የሚፈልገው ሊያሳካልኝ የሚፈልገው የሚጣራው የሚማሐጸነው አንተው ነህ እንጂ ሌላውን አይደለም። ትልቅ ፊርማ ነው። በሩቡብያም በኡሉህያም በአስማ በሲፋትም የፈረምከ ነው ፋቲሃ ላይ። ما أكثر فوائد الفاتحة፣ የፋቲሃ ተፍሲሯ ማዕናዋ ፋኢዳዋ አጂብ የበዛል። ሐታ ዑለማዎች ምን ይላሉ? የቁርአን ማዕና ሙሉ ፋቲሃ ላይ አለ አሉ። የፋቲሃ ማዕና ደግሞ ዋናው إياك نعبد وإياك نستعين በሚለው ውስጥ ይጠቃለላል አሉ። ለዚህ ብሎ ዓሊይ ብን አቢ ጣሊብ يعني لو شئت لأوقرت لكم 70 بعيرا من تفسير الفاتحة አለ። ከፈለጋችሁ 70 ግመል ላይ የሚጫን ክታብ የፋቲሃ ተፍሲር ቢሆን አዘጋጅላችሁ ነበር ብለዋል። ولذلك ብዙ ዓሊሞች ጽፏልና አብዱልቃሂር አልጀርጃኒ እነ كذلك ኢብን አልቀይም في كتابه مدارج السالكين بين منازل إياك نعبد وإياك نستعين الذي جعله شرحا لكتاب منازل السائرين ለሚለው ኪታብ እንደ ሸርሕ አድርጎ እንዳለ የቁርአንን ተፍሲር ዞሮ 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 አምጥቶ ፋቲሃ ውስጥ። ولذلك ምን ይላል? كل القرآن في التوحيد ይላል። ቁርአን ሁሉ በተውሂድ ዙሪያ የሚያጠነጥን في حقوقه መብቶቹ፣ ومكملاته ማሟያው፣ وفي شأن الشرك ስለ ሽርክ በተመለከተ፣ وأهله የሽርክ ሰዎችን ብሎ خذ مثلا الفاتحة፣ سورة الفاتحة الحمد لله ተውሂድ አለ። الرحمن الرحيم ተውሂድ አለ። مالك يوم الدين ተውሂድ አለ። إياك نعبد وإياك نستعين ተውሂድ አለ። اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين يعني طريق من خالف التوحيد ብሎ እንዳለ ፋቲሃን ከተውሂድ ጋር ያይዛታል። ያው የመንሀጅ ጉዳይ፣ የተውሂድ ጉዳይ፣ የዒባዳ ጉዳይ፣ በመልካም ማዘዝ ከመጥፎ የመከልከል፣ የሰብር፣ የጀነት፣ የአቂዳ፣ የኢማን፣ የአስማ፣ የሲፋት፣ የሩቡብያ ሁለንተናዊ እስላማዊ እውቀት ሁሉ ፋቲሃ ላይ ይስተወላል። الله أكبر። ስለሆነም ሰላት ከባድ ስለሆነች የሰላማል የቁርአን ቁንጮ የሆነች أم القرآن يعني إيش ሱረተ ሰላት ፋቲሃ እንድትቀራ ተደረገ። لا صلاة لمن لم يقرأ بفاتحة الكتاب። الله أكبر። كما في من حديث عبادة بن الصامت ሰላት የለ ሰላት نكرة في سياق العموم ይላል። ሰላት የሚባል አንድም የለም፣ አይገኝም፣ አይቻልም። النفي يقتضي إيش؟ فساد كما يقول الأصوليون። ፈርድ ይሁን ጀናዛ ይሁን ሱና ይሁን ውትር ይሁን ሰላተል ኩሱፍ፣ እስቲስቃ፣ ዒደይን ወዘተ ፈርድ አምስት ጊዜ ሰላት የለም ካለ ፋቲሓ አሉ። من صلى صلاة لم يقرأ فيها بفاتحة الكتاب فهي خداج إنها لا تجزئ صلاة لا يقرأ فيها بفاتحة الكتاب። وهذا الباب واسع ሰፊ ነው። ብቻ በጥቅሉ የቁርአኑን ቁንጮ ዋናዋን በዋናው ሰላት ላይ ትቀረዋለህ። እንደሚታወቀው የሰላት አርካኖች 14 ይሆናሉ። ከ14 ሶስተኛው قراءة الفاتحة لمن قدر عليها። አንደኛው ተክቢረተል ኢህራም፣ አንደኛው መቆም ቃድር ለሚችል ሰው፣ ሁለተኛው ተክቢረተል ኢህራም الله أكبر፣ ከዛ ፋቲሃ መቅራት ነው። ከሰላት ሩክኖች፣ ቤዞች፣ ዋናዎቹ መሪዎች ማለት ነው። ስለሆነ ሰላት ትልቅ ቦታ ያላት ናት። ምናልባት አሁን በዚች አጋጣሚ አይደለም ሊጠቀስ ቢነካካም አያስኬድም። ይሁንምና ሰላት ይሄን ያክል አማና ናትና ወንዱም ሴቱም ትንሽ ትልቅ ትኩረት ሊሰጣት ይገባል። ያው ልጆቻችን 7 ዓመት ሲደርሱ ይዘዙ ብለዋሉ። مروا أبناءكم بالصلاة وهم أبناء سبع واضربوهم عليها وهم أبناء عشر። 7 ዓመት ሲደርስ ስገዱ ቢላችሁ በሏቸው፣ አለማምዷቸው። 10 ዓመት ሲደርሱ ገርፋችሁ እንዲሰግዱ አድርጓቸው ይላል ነቢዩ عليه الصلاة والسلام። وأمر أهلك بالصلاة واصطبر عليها፣ ቤተሰብን በሰላት እዘዝ በማለት አላህ جل وعلا ነቢዩን ይህን ትእዛዝ አስተላልፎላቸዋል። ነቢዩላህ እስማኤልን አወድሰዋቸዋል። وكان يأمر أهله بالصلاة والزكاة፣ ቤተሰቡን በሰላትና በዘካ ያዝ ነበር በማለት ይሄ ተግባር ትልቅ ስለሆነ አወድሷቸዋል። ነቢዩላህ ኢብራሂም رب اجعلني مقيم الصلاة ومن ذريتي፣ ጌታዬ ሆይ እኔና ልጆቼን ሰላት ሚያቋቆሙ አድርገኝ። ربنا ليقيموا الصلاة። حتى ሀጀራ ሚስታቸውና ልጃቸው እስማኤል መካ አስቀምጧቸው ዘወር ሲሉ ምንም መካ ላይ ወፍ የለም። ያን ጊዜ ውሃ የለ፣ ጥላ የለ፣ ሰው የለ፣ ምን የለ፣ ወፍ የለ፣ አሞራ የለ፣ ምንም በሌለበት ጊዜ ربنا ليقيموا الصلاة رب إني أسكنت من ذريتي بواد غير ذي زرع عند بيتك المحرم ربنا ليقيموا الصلاة። ጌታዬ ሆይ ምንም በሌለበት ሸለቆ፣ አዝርዕት የሚባል ነገር፣ አዝመራ የሚባል ነገር፣ እርሻ የሚባል በሌለበት ሸለቆ ልጄን ወይም ደግሞ ሚስቴንም እዚህ አስቀምጫለሁ። ለምን? ليقيموا الصلاة፣ ሰላት ሊያቋቁሙ ይላል። ولذلك መካ ላይ ያለ ሰው፣ መካ ላይ ነዋሪ የሆነ ሰው ሰላት ማብዛት አለበት ይላሉ። ከውጭ የሄደ ሰው ከሆነ፣ አፋቂ የውጩ የመካ ነዋሪ ያልሆነ ሰው ጠዋፍ ይመረጥለታል ይላሉ ከፈርድ ሰላት በኋላ። ولذلك መካ ላይ የሚሰገድ ሰላት በ100,000 ነው አሉ። كما قال النبي صلى الله عليه وسلم: صلاة في مسجدي هذا بألف صلاة أفضل من ألف صلاة مما إلا المسجد الحرام، وصلاة في المسجد الحرام ب100,000 صلاة። በእኔ በመዲና መስጂድ የሰገደ ሰው 1000 አጅር ያገኛል። ከሌላው ሌላ ቦታ ከሚሰግደው በሺህ ይበልጣል አሉ። መስጂደል ሐራም ሲቀር አሉ። መስጂደል ሐራምማ ላይ መስገድ በ100,000 ይባዛል አሉ። الله أكبر። تتفاوت مكانا وزمانا። ሰላት ራሱ እርስ በርሱ ይበላለጣል። አስርም ከሌላው ትበልጣለች። حافظوا على الصلوات والصلاة الوسطى وقوموا لله قانتين። وبالجملة إخوة الكرام ሰላት በኢስላም ትልቅ ቦታ አላት። ከተማ፣ ገጠር፣ ምድር ገጽ ሙሉ ቢሎም ለዚህ ለኡመተ ሙሐመድ አላህ ከሰጣቸው ትልቁ ኒዕማ ባገኙበት እንዲሰግዱ አድርጓቸዋል። የግድ የሆነች ውስን ቦታ እንጂ ሌላ ቦታ ከሰገዱ አይሆኑም። መንገደኛ በሆኑ ጊዜ፣ በተቸገሩ ጊዜ፣ ሀገር ለቀው በሚሄዱ ጊዜ እዚህ ጋር እንጂ ካልሰገዱ አይሆኑም አላለም። የኤስያው ኢትዮጵያ ቢመጣ ቢሰግድ ብቻ ይቀበለዋል አላህ። ኢትዮጵያ ሕዝብ የትም በዓለም ምድር በምድር ገጽ ቢሄድ አላህ ይቀበለዋል። الله أكبر። وأيما رجل من أمتي أدركته الصلاة فليصل። ከኔ ኡመት ማንኛውም ግለሰብ ሰላት ከደረሰበት በደረሰበት ይስገድ አሉ ነቢዩ عليه الصلاة والسلام كما في من حديث أبي ذر። وبالجملة ሰላት በጣም ትልቅ ነው። ትልቅ አማና ናት ማለት ያው ሰላት እንግዲህ ፈርድ አምስት ጊዜ ቢሰገድ ይሄ ከየተኛው ይበልጣል? ሰላተል ማንዙራ እሰግዳለሁ ብለህ የነዘርክ ከሆነ ያም ሰላት ዋጅብ ይሆናል። ከዛ ውጭ ያሉ ሰላቶች በይነ ዑለማ ኺላፎች አሉ። ለምሳሌ እነ ኢደይን፣ እነ እስቲስቃ፣ እነ ኩሱፍ፣ እነ ተሂየተል መስጂድ፣ እነ ሰላተል ለይል፣ እነ ውትር ዋጅብ ናቸው አይደሉም በሚል ይኸላለፋሉ። ሐታ ዋጅብ ናቸው ቢሉ እንደ አምስት ጊዜ ሰላት ናቸው ማለት አያስይዝም። የሰላት ላይ በጣም ሰፊ ነው። አጠቃላይ ከአላህ ጋር የምትገናኝበት ነው። ካለህበት ሁኔታ condition ጋር አላህ አያይዞ ደንግጓታል። ይኸው ሱብሂ ስትነሳ ማንኛውም አካል ሌባውም፣ ዶክተሩም፣ ነጋዴው፣ ገበሬው፣ መንገደኛውም፣ ለማኙም ማንኛውም አካል ሲነጋ አይተኛም፣ ናዲረን እንጂ ይነሳ። ሲነሳ ሲነሳም ካለ ተጣጥቦ ውዱ አድርጎ ከላስ ከረበል ዓለሚን ጋር ትንሽ ተንኮሻክሾ ሙናጃ አድርጎ ወደ ቀጣይ የቀን ፕሮግራሙ ያመራል። ይኸው ሱብሂ ስንት ሰዓት ነው የሚሰገደው? 11 አዛን ይባላል አይደለም? እሺ፣ 11 20 ተኩል ይሰገዳል። ይኸው እስከ ስንት ነው የሚሰገደው አሁን? 6 ከምናምን አይደለም? 6 ከ40 ከ50 አይደል? እስከዛ የሀገር ስራ ጨርሶ አይመጣም። በዛ ለረፍት ብሎ ለምሳ በሚገባበት ሰገድ አደርጋል። ሹፍ ሱብሓነላህ። ከዛ ደግሞ እስከ 10 ያለችው gap በረፍትም በሆነች ነገር ሊያሳልፋት ይችላል። መስጂድም ላይ በሆነ ነገር። ከዛ ሰገድ አድርጎ ደግሞ እስከ መግሪብ ባለው ስራውን ይወጥራል። ከዛ እንደገና ደግሞ መግሪብ ፀሐይ ጠለቅ ስትል አብዛኛው በዓለማችን ከ100 90 ምናልባት ባልሳሳት ከመቶ 95% ሲመሽ ስራውን አቁሞ ድርጅቱን ተቋሙን ምኑን ቤት ይገባል። ፀሐይ ጠለቅ ስትል ሰገድ ታደርጋለህ። የሚገርመው ኢሻ መግሪብ ከሰገድክ በኋላ እስከ ኢሻ ያለው ባይበዛ 1 ሰዓት ነው፣ 50 ደቂቃ ናት። ምክንያት ድካም ይኖራል፣ የሆነ እንቅልፍ እንቅልፍ ይላል፣ ይጫጫናል፣ በስራ ይላል፣ በተለያየ በስራ አይነት ይደክማል። እስከ 5 ሰዓት፣ 6 ሰዓት፣ 7 ሰዓት ድረስ እሻን እንደዛ ቢለጥጣት አያው ከባድ ፈተና ነበር። ስለሆነ 2 ሰዓት ሰግደህ ትገባለህ። ቀጥል እስኪነጋ፣ ቀጥል እስኪነጋ፣ በቃ ተኛ ብላም ተኝ በቃ ያ አላህ ብሎም እንዳውም ኢሻ ሳይሰገድ መተኛ ነቢ ይጠሉ ነበር ይላል። كما في الصحيح كان يكره النوم قبلها፣ ኢሻ ሳይሰገድ መተኛት ይጠሉ ነበር። والحديث بعدها፣ ኢሻ ከተሰገደ በኋላ በጫወታ ሙባህ ተፈቃጅ የሆነውን ንግግር ሲናገር ሌሊቱን ክፍለ ጊዜ መጭረስ የለበትም። ምክንያቱም ለሱብሂም ያስተጓጉለዋል፣ ለሌሊም ሰላት ሊያስተጓጉለው ይችላል። ምክንያት ቢያንስ አንድ ሰው በ24 ሰዓት ውስጥ ለ6 ሰዓት ወይም ለ7 ሰዓት ባይበዛ ለ8 ሰዓት ያክል ረፍት ካልወሰደ ጤናውም ጉልበቱም አእምሮው ትክክለኛ አይሆንም ይላሉ። ተግባባን አይደል? ይህ ከ2 ሰዓት እስከ 11 ሰዓት ስተኛ ስንት ነው? ከ12 3 ቀንስ ስንተኛ ማለት ነው? 9 ሰዓት ትለዋለህ። አጎት እኮ ነው። ከዛ ቀንተ ተነስተ ላይ ልምሰግድ ከሆነ የግዴታ የለብህም። ከሰገድክ ግን لا تسأل በስ ያለበትን ፈት። በጥቅሉ ሰላት እንግዲህ ትልቅ አማና ናት። يا أيها الذين آمنوا لا تخونوا الله والرسول وتخونوا أماناتكم وأنتم تعلمون አላህ جل وعلا። ሰላትን በአይነቷ ጠብቀን መስገድ አለብን። إن الصلاة كانت على المؤمنين كتابا موقوتا ነው። የሚገርመው አይደለም በጸጥታ ጊዜ በደህንነት ጊዜ ሐታ በጦር ሜዳ ለላኢላሃ ለተውሂድ አንገት የተቀነጠሰ ደምህ የተዘራ ለላኢላሃ ኢለላህ የታገልክ ሰላት አይተው አይደለም ሰላት መተው በጀማ መስገድም አይቀርም እስከተቻለ። لا إله إلا الله أمر بها عند الخوف كما أمر بها عند الأمن አሉ ዑለማዎቹ። በስጋት በጭንቅም ጊዜ በጀማ እንዲሰገድ አላህ አዘዋል። በጸጥታና በሰላም ጊዜ በጀማ እንዲሰገድ እንዳዘዘ ይላል። لا بد من التنبيه للأمة ኩሉ የዲን ጉዳይ ይብዛም ይነስም እንደ አስፈላጊነቱ፣ እንደ አንገብጋቢነቱ፣ እንደ ሁኔታው፣ እንደ አካባቢው ችግር፣ እንደ ወቅቱ ወሳኝነትና አስፈላጊነት የዲን ጉዳይ ሊነገር ይገባል። ተውሂድ መናገር አለብን ወይም ሊነገር ይገባል። ሰላትም ሊነገር ይገባል። በዘካም ብዙ ደካማ ሁኔታዎች አሉ። ዘካ በትክክል አይሰጥም። የዘካ ሁኔታ በጣም የተዛባ ነው። በጣም ከመቶ ዘካን የሚሰጡ እንጂ 10 ከሆነ ነው። ያም በትክክል ላይሆን ይችላል። በጣም ሁኔታ የተዝረከረከና የዘካ ሁኔታ የተረሳ የተበላሸበት ጊዜ ነው። ለህይወት ማስታወስ አለ። ከዛ በኋላ ተቀብሎ የሚሰራው ፈኒዕማ፣ ካልሰራ አንተ ትዲናለህ ነው በቃ። ሰዎች ከሰሙ ደግሞ የተወሰነ ተጽዕኖ አይፈጥርባቸው፣ አይሰሩም ማለት አይቻልም። ምናልባት ሁሉ ባይሆን በጥቅሉ ولا يا أيها الذين آمنوا لا تخونوا الله والرسول وتخونوا أماناتكم وأنتم تعلمون። አላህን መላእክት አትክዱ፣ አደሬቶቻችሁን አትክዱ እያወቃችሁ ሳለ ይላል አላህ ጀለ ወዐላ። አማና ሰላት አማና ነው። በጥቅሉ በቃ ዘካ ትልቅ አማና ነው። ዘካ የአላህ ሐቅ አለባት። የሰውየው ንብረቱ ባለቤት ሐቅ አለባት። የገንዘቡ የራሱ ሐቅ አለባት። የምስኪኖች ሐቅ አለባት። ወደ አምስት ወይም አራት መብት ነው ያለባት ይላሉ በዘካ። ዘካ የሚከለክል የአላህን ሐቅ አበላሽተዋል። የድሃዎችን ሀብት ወይም ሐቅ ነፍጎዋል። የራሱንም ሐቅ ነፍጎዋል። የገንዘቡንም ሐቅ ነፍጎዋል። ولذلك قال النبي صلى الله عليه وسلم: ما خالطت الزكاة مالا إلا أفسدته። ዘካ ገንዘብ አትቀላቀልም ብታበላሸው እንጂ ይላሉ። وقال صلى الله عليه وسلم: ما هلك مال في بر ولا بحر إلا بمنع الزكاة። ገንዘብ በርም የብስም የውቅያኖስም ላይ አይጠፋም ዘካን በመከልከል እንጂ። وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: من آتاه الله مالا فلم يؤد زكاته مثل له ماله شجاعا أقرع يأخذ بلهزمتيه أي شدقيه فيقول: أنا مالك أنا كنزك. وقرأ: ولا يحسبن الذين يبخلون بما آتاهم الله من فضله هو خيرا لهم بل هو شر لهم سيطوقون ما بخلوا به يوم القيامة الآية. የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አቡ ሁረይራ ባስተላለፉት ቡኻሪ ሙስሊም የዘገቡት ሲሆን አላህ ዘካ የሚወጅብበትን ንብረት ሰጥቶ ሲያበቃ ዘካን ያልሰጠ ከሆነ፣ በዛ ሳይሰጥ ቀጠለና የሞተ ከሆነ ያ ገንዘቡ ምን ይሆናል? ልክ ጸጉሩ እንደተሸለተ ዘንዶ ይሆንና ሁለት ሱብሓነላህ ጉንጩን ይይዘውና እንዲህ ይለቀዋል አለ። ሱብሓነላህ ይለጥጠዋል። ላኢላሃ ኢለላህ ይለጥጠዋል። እኔ ገንዘብህ ነኝ፣ እኔ ድልብህ ነኝ ብሎ ያናግረዋል። ለዚህ መረጃ ቁርአንን ተጠቀሙ። እነዛ አላህ ከትሩፋቱ ሰጥቷቸው የሚሰስቱ የሆኑ ሰዎች መሰሰታቸው ጥሩ ነው ብለው ሊያስቡ አይገባም። ባይሆን ለነሱ ክፉ ነው። የውመል ቂያማ ዘካ የሰጡት ነገር በአንገታቸው ይጠመጠምባቸዋል የሚለውን ቀሩ ይላል። ዛሬ ዘካው የተዛባን አንዳንዱ የሚያስበው ያክል ያላተረፈ ከሆነ ጭራሽ dash ዜሮ ያሳልፈዋል፣ ዘካውን አይሰጥም። አንዱ ደግሞ ትንሽ ነገር ቆንጠር አድርጎ ያወጣል። አንዳንዱ ምን አረጋል? በቃ የዓመት ሌላ ወጪን መከላከያ ምን አረገዋል? ያስቀምጠውና 1,000፣ 10,000፣ 5,000 ለለማኙ ለወገኑ፣ ከገጠር ለሚመጣው ከአካባቢ ለሚመጣው ለአንዳንድ ወጪ ከዘካው ተቆንጥሮ ይሰጣል። ሌላው ገንዘቡ ምንድነው? ለሱ በቃ ዘብ ያደርገዋል ይሄንን ገንዘብ ማለት ነው። ይሄ ተላኡብ ነው። ቀጥታ ቆጥረህ አስበህ ይብዛም ይነስም ለሚገባቸው ፈልገ በአይነቱ መስጠት ነው። ለአካባቢ መስጠት አለበት። ነቅሉ ዘካ ይቻል ተከላልፈዋል። ዋናው በአካባቢ ላሉ ሙስሊሞች መስጠቱ ይመረጣል በማለት ተስማምተዋል። ነቅሉስ ወደ ሌላ ሀገር እዚህ አዲስ አበባ ላይ ያለ ሰው ዘካ ወጅቦበት ነበር። ያንን ዘካ ገንዘቡን ወደ ሌላ ክፍለ ሀገር ሌላ ቦታ መውሰድ ይችላል አይችልም? አይችልም ሚሉ አሉ፣ ይችላል ሚሉ አሉ፣ አለ ተፍሲል ሚሉ አሉ። ተፍሲሉ በዝርዝር ማለት ነው። ምናልባት እዚህ ጋር የሚሰጠው ከሌለ ወይም እዚህ ጋር ያሉት ብዙ ሰው ዘካ የሚሰጣቸው ከሆኑ፣ ራቅ አሉት ማንም አይደርስላቸው ከሆኑ፣ ወይም ራቅ አሉት አህለል ዒልም ለዲን የሚለፉ የሱና የሐቅ ሰዎች ከሆኑ፣ ወይም ዘመድ ቢጤ ከሆኑ እነዚህ ያን ጊዜ ነቅሉ ይቻላል። ለዚህ ብሎ الزكاة على المسكين صدقة وعلى ذي الرحم صدقة وصلة። ለአንድ ለተራ ምስኪን መስጠት አንድ ተብሎ ይያዛላል። ሰውየው ዘመድ ሆኖ ምስኪን ከሆነ የዝምድና መቀጠልና የምስኪን ሐቅ መጠበቅ ሁለት አጅር አለው ብለው ነቢዩ ዓለይሂ ሰላም ያሉበት አጋጣሚ አለ። ስለዚህ ዘካን በአይነቱ መስጠት አለ። ይሄን ንብረት ተሰጠን አላህ ነው። ለዛም ነው ከገንዘቡ ግማሽ ስጥ አላለ፣ አንድ ሶስተኛ አላለ፣ አንድ አስርተኛ ነው። ከሺህ ብር 25 ብር ሲሰጥ ብዙ አይደለም፣ ብዙ ብር አይደለም። ከ100,000 ብር 2,500 ብር ቢሰጥ ብዙ ብር አይደለም። ከሚሊዮን ብር 25,000 ብር ቢሰጥ ብዙ አይደለም። ሂድ በዛ አላህ ነው የሰጠ ይሄን ንብረት አኼራ ነው፣ አቂዳህ ነው፣ ከአርካን እስላም ሶስተኛው ነው። ብዙ መሳሊህ ጀማ በርካታ አገልግሎት በዘካ ላይ አለ። ወላኪን የሚገርመው ዝም ብሎ ለዝና ለጉራ ወጪ የፈለገውን ስጥ ቢሉት ያፈሳል፣ ይሰጣል። ዘካን ግን አስቦ ማውጣት ትልቅ ቦታ ስላለው ከባድ ፈተና ነው። ፈተናዎች ይበዙበታል። هذا من الأمانة وتخونوا أماناتكم ولا تخونوا أماناتكم وأنتم تعلمون። ሰውሙ አማና ነው፣ لا شك ولا ريب። نعم ሰው የለም የሚጠብቅህ የለም። ተደብቀ በልታ ጠጥታ ምን ብለህ ጾም አለ ብትል ማንም ሚከስህና ሚወቅስህ የለም። ወኢነማ ግን ይሄ የምታደርገው ለአላህ ብለህ ነው፣ በይነክ ወበይነ አላህ ስለሆነውና الصوم لي በሐዲሱ ጾም እኮ የኔ ነው ቢለው አላህ ያለበትም አንዱ ምክንያት ይሄ ነው። وكذلك الحج من أعظم أمانة الله سبحانه وتعالى። ምክንያቱም ሐጅ ማለት ገንዘብ ብዙ ታወጣለህ፣ በጉልበት ትለፋለህ፣ ሀገር ለቀህ ትሄዳለህ፣ ብዙ የልብስ አይነቶች፣ የደስታ የሽቶ አይነቶች ብዙ ነገር ትታቀባለህ። ቢያንስ አንድ 10 ሙሐረማት ኢህራም አንድ ሰው ሐጅ ላይ ካረም ሐራም የሚሆኑበት ሊጠቀማቸው 10 የሚሆኑ ነገሮች አሉ። እነዚህን ትታቀባለህ። ይሄ ሁሉ አማና ነው። ሰዎች ላይጠብቁ ይችላሉ። وهكذا أمانة حقوق الوالدين የወላጆችን ሐቅ መጠበቅ ትልቅ አማና ነው። ولذلك عطف الله حقهما بحقه واعبدوا الله ولا تشركوا شيئا وبالوالدين إحسانا። አላህን ተገዝታ ታሻርኩበት ለወላጆች በጎ መዋልን ዋሉ ይላል አላህ جل وعلا። وصاحبهما في الدنيا معروفا በዚች ዓለም ላይ በጥሩ ተናኑራቸው አናኖርህን ከእነሱ ጋር በጥሩ መልክ አርገው ይላል። ومن المصاحبة لهما بالمعروف إطعامهما وإسقاؤهما وإلباسهما እነሱን በጥሩ ከመኖር ወይም የእነሱን ሐቅ በጥሩ ከመምራት ከመወጣት አንዱ ማብላት፣ ማጠጣት፣ ማልበስ አቅምህ እስከቻለ ማለት ነው። ولو كانا كافرين ካፊርም ቢሆኑ وإنما ካፊር ከሆን በዲንህ ከመጡ ነው ድርድር የለም። አይደለም ካፊር ሙስሊምም ቢሆኑ حتى ዑለማእም ቢሆኑ ፈርደን ማለት ነው። ምናልባት ዑለማዎች ልጆቻቸው መጥፎ ነው ብለው በሚሉ ነገር ያዛል አጋጣሚ ግን ሳይረዱ ያሉበት ቢድዓ ወይም የሆነ ወንጀል ሆኖ ጥሩ ነው ብለው ስለሚሉት ልጆቻቸው ትእዛዛቸው የሚጥሷቸው ከሆነ ሊከለክል ይችላል።
ጋያ ለዚህ ብለው وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما። አላህ جل وعلا እውቀት የሌለ በሌላ ነገር በሽርክ በእኔ ልታሻርክ ብለው ግፊት አደረጉብህ ከሆን እሺ አትበላቸው። وهكذا ሰላተል ጀማዓ አባት እናት አትሂድ ብሎ ቢከለክሉ እሺ ማለት የለ። ولذلك عقد الإمام البخاري في صحيحه هذا። በጥቅሉ እንግዲህ ያው የወላጆችን ሐቅ በአግባቡ፣ ወላጆች ከባድ ሐቅ አላቸው በኢስላም። ከአላህ ከረሱል ሰለላሁ በኋላ ሐቁ ትልቅ ነገር ማለት ሐቁ ትልቅ የሆነ አካል ቢኖር ወላጆችህ ናቸው። وقل رب ارحمهما كما ربياني صغيرا። እዘንላቸው ያ ረቢ ቢላህ በል፣ እኔ ሕፃን ሆኜ አዝነው ተንከባክበው፣ በተለይ እናት ሽንቱ ሳይደብራት ለሱ ሊተኛ እንቅልፏን አታ፣ እሱ ሊረካሳ ተሪባ፣ እሱ ሊጠግብሳ ተጣምታ እንደዛ ተንከባክባለች። የእሱ ደህንነት ሊጠበቅ እሷን ሕይወት ለመሰወት ብታገኝ የጣረች እንደዚህ ሆና ብሎም እስከ ሕይወቷ እስካለ የፈለገው ደረጃ ቢደርስ ለሱ ከማሰብና ከመጨነቅ ማትወገድ የሆነችዋን እናት በሚገባ አንድ ሰው ሊንከባከባትን ሐቋን ሊዋጣ ይገባል። إذن እንግዲህ ያው من أداء الأمانة مراعاة حقوق الوالدين، وقد ورد في ذلك أحاديث وآيات رضا الله في رضا الوالدين وسخط الله في سخط الوالدين። የአላህ ውዴታ ወላጆችን በመውደድ ነው፣ በማስወደድ ነው። አላህ የሚወድህ እነሱ ሲወዱህ ነው። ወይ የአላህ ውዴታ የምታገኘው የእነሱ ውዴታ ስታገኝ ጊዜ፣ እነሱ ስታስወድድ ጊዜ ነው። وسخط الله في سخط الوالدين፣ ያለ ጥላቻ ወላጆች በመጥላት ወይ በማስጠላት ነው በማለት የአላህ መልእክተኛ ተናግሯል። وفي الصحيح من حديث أبي هريرة رضي الله عنه قال: جاء رجل إلى رسول الله صلى الله عليه وسلم فقال: يا رسول الله، من أحق الناس بحسن صحابتي؟ قال: أمك. قال: ثم من؟ قال: أمك. قال: ثم من؟ قال: أمك. قال: ثم من؟ قال: أبوك ثم أدناك فأدناك. متفق عليه. አንድ ሰሃቢ ነቢዩ ዘንድ መጣ ይላሉ አቡ ሁረይራ رضي الله تعالى عنه وصلى الله نبينا محمد። በጣም ይንከባከበው ያለኝ የሌለ ኃይል ተጠቅሜ ሐቁን ሊዋጣለት የሚገባ አካል ማን ነው ከሰው ክፍል አላቸው። እናትህ አሉት። ከዛስ አላቸው እናትህ አሉት። ከዛስ አላቸው እናትህ አሉት። ሶስት ጊዜ። ያ አላህ ሹፍ፣ አረቦች አንድን ቃላት መደጋገማቸው ራሱን የቻለ ትርጉም አለው፣ ራሱን የቻለ ምስጢር አለው። ምክንያቱም ሶስት ቃላት ይላል ለእናት፣ حق الحمل وحق الطلق وحق الإيش إرضاع፣ ሶስት ሐቅ ስላላት ኢስላም መብትና ግዴታን ከምንም በላይ የጠበቀና ያስከበረ ሃይማኖት ቢኖር እስልምና ነው። በኢስላም ችግር የለም፣ ችግር እኛ ጋ ነው። በኢስላም ችግር ቅንጣትም የለበትም፣ እኛ ጋ ነው ችግሩ። የእርግዝና፣ የሚጥ፣ ከዛ ደግሞ የማጥባት ይህ ከባድ ነገር ነው። ስለሆነ ሶስት ጊዜ የእናትን ሐቅ ደጋገሙለት። በሌላ ሐዲስ إن الله حرم عليكم عقوق الأمهات፣ አላህ በእናንተ ላይ እናቶችን መግጠጥ እርም አድርጎባችኋል አሉ። ለምንድን ነው አባትን አልጠቀሱም እናትን ቢባል፣ አንድ እናት ያው እንደተባለው ሐቋ ከባድ ስለሆነ ነው። ወቂል አይደለም። ብዙ ጊዜ ልጆች ከአባት እናት የበለጠ የሚፈሩት አባትን ነው። እናትን አይፈሯትም። ስለማይፈሯት ሐቋን ሊጠብቁላት ላይችሉ ይችላሉ። ስለሆነም إن الله حرم عليكم عقوق الأمهات በማለት ተናግሯል። ስለሆነ እንግዲህ ያው ለወላጆች የምታደርገው ኢህሳን በዱንያ ይከፈልሃል፣ በልጅ ይከፈልሃል፣ ኻቲማን አላህ ያሳምርልሃል፣ ከፈተና አላህ ያዲነሃል። የምትሰራቸው ስራዎች ስኬታማ፣ ዒልም ይሁን ትምህርት ይሁን ሞያ ይሁን ንግድ ይሁን ስኬታማ አላህ ያደርግልሃል። እችን ዓለም ስትለቅ ደግሞ ካቲማን ያሳምርልሃል። መቃብር ስትገባ የመቃብር ጭንቅ ብዙ አይኖርብህም። ሽርክ ከበድ ያሉ ወንጀሎች እስከሌሉብህ። በል በአንዳንድ ሐዲሶች ላይ አንድ ሰው የአባትና ሐቅ ማይጠብቅ ከሆነ ሲሞት ጊዜ መሬት እንዳለ እቅፍ አርጋ ጭምቅ አርጋ እምቅ አርጋ ትይዘዋለች ብሎ የሚል ሐዲስ አለ። ስለሆነ ومن الأمانة إيش حفظ ومراعاة حقوق الوالدين وإكرامهما። ከአማናው ትልቁ የወላጆች ሐቅ መጠበቅ፣ እነሱን ኢክራም ማድረግ፣ ምን ማድረግ? መንከባከብ፣ አቅም እስከቻል። وقل لهما قولا كريما፣ ጥሩ ንግግር በላቸው። በአሁኑ ዘመን አንዳንድ ምናልባት አልሐምዱሊላህ ሸባቡ የሙስሊሙ ሸባብ ዳዕዋ የሚሰማው ጥሩ ነው።
ሰው እንኳን አይታማ። ምናልባት የሚገባቸውን ሐቅ ተዋጥተዋል ብለን ባንልም፣ ማናችን ባንዋጣም፣ ግን አንዳንድ አካላት ለታ ከሙስሊሙም ክፍል ለወላጆች ቂማ ማይሰጡ፣ ወላጆች የሚገለምጡ፣ ወላጆች እንደ አሽከር ዝቅ አድርገው የሚያዩ፣ ቁጭ ብሎ እሱ እንደ አሰሪ እናት ደፋ ቀና ስትል ቁጭ ብሎ የሚያይ አለ። የሚገርመው ተአምር አቅልም አይቀበለው። ወብልጁምላ ያው አማና ወላጆች ሐቅ መጠበቅ፣ የዝምድናን ሐቅ መጠበቅ። የዝምድና ሐቅ ተረስተዋል በዘመናችን በጣም ነገሮቹ በተመቻቹበት ጊዜ የዝምድና ሐቅ የተረሳበት ጊዜ ነው። ፈአጢ ኩለ ዚ ሐቂን ሐቀሁ ነው ያሉት የአላህ መልእክተኛ። ለማንኛውም ባለ ሐቅ ሐቁን ተዋጣለት ነው ያሉት። የዝምድና ሐቅ ከወንድሞች ያው ሐዲሱን ቅድም እንደጠቀሰ አባትን አሉ ሶስተኛው፣ ከዛ ሶም አድና ካደቀ ወንድም እህት፣ የወንድም ልጅ፣ የእህት ልጅ፣ አክስቶች ልጆች እንደዛ ሆኖ ይሄዳል። እነዚህን ሲለቱ ወልኢሕሳን ኢለይሂማ ከእነሱ መተዋወቅ፣ ለአደጋቸው ቶሎ መድረስ፣ ለደስታቸው መደሰት፣ በደስታቸው መደሰት፣ በሐዘናቸው ማዘን፣ ለችግራቸው ቶሎ መድረስ። አቂም ካለህ ዒልም የምንለግሳቸው ከሆነ እነዚህ ያው ዒልም ያስፈልጋቸዋል። ለየትኛው ብሔረሰብ ዒልም ያስፈልጋል። ዒልም መለገስ፣ ከሽርክ እንዲወጡ፣ ከቢድዓ እንዲላቀቁ፣ በሱና እንዲታነጹ ዳዋ ማድረግ፣ ይሄ ትልቁ ዝምድና መቀጠል ማለት ነው። ኢብራሂም እንደሰሩት አባታቸው ካፊር ነበር። ነገር ምን አይነት ዳዋ እንዳደረጉ ሱረቱ መርየም ላይ በሰፊ يا أبت يا أبت يا أبت يا أبت እያሉ ዳዋ እንዳደረጉለት ግልጽና ግልጽ ነው። መላ ሙስሊም ያነበው የቁርአን አንቀጽ ነው። ሌላው ደግሞ እንዲሁም አቅም ካለ የገንዘቡም ከሆነ ለነሱ ከሌላው በበል ቅድሚያ መስጠት፣ ሐታ ዘካውን ቅድም እንዳልነው ለሌላ ሰው ከሚሰጥ እነሱ መስጠቱ ሁለት አጅር ይሆናል። መይሙና ኡሙል ሙእሚኒን ረዲየላሁ ዐንሃ كانت لها يعني جارية አንዲት አሽከር ነበረቻት። ለነቢይ ሳትነግራቸው ነፃ ወጣቻት። ከዛ ሰለላሁ ዐለይሂ ወሰለም ነቢ ነገረቻቸው። أشعرت أني أعتقت وليدتي؟ قال وفعلت؟ قالت نعم. قال لو أنك أعطيتيها أخوالك كان أعظم لأجرك አልዋት። የሆነች አሽከር ነበረች፣ ፈትቻታለሁ። ፈታሻት እንዲህ አልዋት። አዎን። ይህን ከምታረጊ ለእናትሽ ወንድሞች ለሾማ አጎቶችሽ ብትሰጪያት ይሻልሽ ነበር ከምትፈቺያት አልዋት ይላል። ሐታ ዝምድና መቀጠል ባሪያን ነፃ ከማውጣት ይበልጣል ማለት ከዚህ ይዘዋል ዑለማዎቹ ማለት። ተግባባን አይደል? ስለሆነ የአላህ ፊት የምንጠየቅበት ነው። بل ورد في صحيح مسلم من حديث أبي هريرة في حديث الشفاعة ረዥም ሐዲስ ሐታ ነወዊ ሪያድ ሳሊሒን ኪታቡል አማና ላይ መጨረሻ አካባቢ ጠቅሱታል። فتقوم الرحم فتقوم الأمانة والرحم فتقومان فترسل الأمانة والرحم فتقومان جنبتي الصراط ይላል። የውመል ቂያማ የሸፋ ሁኔታ ጀነት يقوم المؤمنون حتى تزلف لهم الجنة ጀነት ይቀርብላቸው ይነሳሉ። በአንዴ አትከፈትም። ወደ አደም ይካሄዳል። ድሮም የአባታችሁ ወንጀል ከጀነት ያስወጣችሁ ብሎ ምክንያት ይናገራል። ወደ ኢብራሂም ምክንያት ይናገራል። ወደ ሙሴ ምክንያት፣ ወደ ኢሳ ምክንያት ይናገራሉ። ነቢዩ መሐመድ መጥተው ከዛ እሳቸው ጀነትን ያስከፍታሉ ይላል። በዛ መካከል فترسل الأمانة والرحم فتقومان جنبتي الصراط ረሂምና ዝምድናና እንዲሁም ደግሞ አማና በሲራጡ ሁለት ጎን ይቆማሉ አሉ። ሐቃቸውን ያጠፋውን በዛችው ኬላ ላይ እንዳያልፍ ለመያዝ እንተቢሁ فترسل الأمانة والرحم فتقومان جنبتي الصراط። አመኔታው ወይም ይሄ አደሬታው በአካል ይመጣል። ዝምድና መቀጠል የሚባል ዝምድናው ራሱ በአካል ይመጣል። ይመጡና በሲራጥ በግራና በቀኝ ይቆማል። አንተ ስታልፍ የእነዚህ ነው ሁለቱን ሐቅ ተዋጣ ካልሆንክ በስተቀር ኬላ አታልፍም፣ ትያዛለህ። ሱብሓነላህ። ስለሆነ إخوة الكرام ومن الأمانة صلة الرحم وآت ذا القربى حقه كم آية ስንት ሐዲስ ስንት አየት አለ። وكذلك ومن الأمانة أيها المسلمون أمانة العلم الذي يصلح به العالم ከአማናው ትልቁ የዒልም አማና ነው። ዓለም የሚስተካከልበት፣ የአላህ ሐቅ የሚጠበቅበት፣ የመላኢካዎች ሐቅ የሚጠበቅበት፣ የኡመቱ ሐቅ፣ የኸልቁ፣ የፍጥረታቱ፣ የአኼራው፣ የዱንያው፣ የሁሉ ነገር ሐቅ የሚጠበቅበትና የሚታወቅበት የሆነውን የዒልም አማና አወለን በስርዓቱ መቅራት፣ ታማኝ በሆኑ ብቃት ባላቸው ዑለማዎች መቅራት፣ ሳትሰላች አንድ ዓመት ብቻ፣ 2 ዓመት ብቻ፣ 3 ዓመት ብቻ ሳይሆን በስርዓቱ ከትንሽ እስከ ትልቅ በአይነቱ በተለይ በቁርአን፣ በሐዲስ፣ በፊቅህ፣ በእነዚህ ርዕሶች፣ በተውሂድ፣ በእነዚህ በተለይ አራቱ ርዕሶች ላይ ሰፋ ያለ እውቀት ሊኖርህ ይገባል። ዝም ብሎ ሁለት ሶስት ፈስል፣ ሁለት ሶስት ኪታቦች፣ ሁለት ሶስት ጊዜ ወይ ሁለት ሶስት አሊሞች ጋር ደርሳ ወይም አንድ 3 ዓመት ቀርተህ በቃ ራስን አሊም አድርገህ በዚህ የምትናገር ከሆነ የምታጠፋው ከምታለማው በእጥፉ ይሆናል። ولا تقولوا لما تصف ألسنتكم الكذب هذا حلال وهذا حرام لتفتروا على الله الكذب إن الذين يفترون على الله الكذب لا يفلحون ይላል አላህ جل وعلا። ምላሳችሁ ውሸትን መቅጠፍ ስለለመደ ይሄ ሐላል ነው፣ ይሄ ሐራም ነው አትበሉ ይላል አላህ جل وعلا ካለ እውቀት። قل إنما حرم ربي الفواحش ما ظهر منها وما بطن والإثم والبغي بغير الحق وأن تشركوا بالله ما لم ينزل به سلطانا وأن تقولوا على الله ما لا تعلمون። በአላህ ላይ ማታውቀው ነገር አንድ ሁክሙ ሐታ ፊቅህ አይደለም፣ አቂዳ አይደለም፣ የመንሀጅ አይደለም፣ አንድ ሰው ከመንሀጅ ማስወጣት አይደለም፣ አንድን ሙስሊም ካፊር ነው ብሎ የመበየን ቀርቶ ሐታ በፊቅህ ደረጃ ማታውቀው ነገር መናገር አላህ ፊት ይጠየቅበታል። ሲራጥ ላይ አንድ ሰው ማያውቀውን ነገር ተናገረ ሰው እዛ ሲራጥ ላይ ምንድነው ይያዛል ብሎ ይላሉ ዑለማዎቹ ማለት ነው። ويوم القيامة ترى الذين كذبوا على الله وجوههم مسودة። በጥቅሉ የዒልም መስአላ ዛሬ ቅድም ወንድማ እንዳስታወሰው ፈትዋ ሁሉ የሰጠነው ሁሉ ሆኗል። ቃልቻ ማንሸከም ስልቻ እንደተባለው ሁሉም ራሱን አሊም አድርገዋል። Group አለው፣ መጅሙዓ አለው፣ ቀናት አለው፣ ቻናል አለው፣ የሚከተለው አለ። እንግዲህ የሚዲያ አባል ነው። በቃ ከጎግል፣ ከኢንተርኔት፣ ከተለያዩ ከዩቲዩብ፣ ከተለያዩ ነገሮች وسائل النقل والإعلام ከነዚህ ማህበራዊ ሚዲያዎች ያወጣና ራሱን አሊም ያደርጋል። እንደሱ ይሄን ያልተጠቀሙት ያልተናገሩት እንደዚህ ማይጎረግሩት ጃሂሎች የማድረግ ሁኔታ አለ። አላህ ልንፈራ ይገባል። اتقوا الله في العلم، اتقوا الله في القرآن، اتقوا الله في الحديث، اتقوا الله في المسلمين، اتقوا الله في شباب الإسلام። በቁርአን አላህን ፍሩ። ቁርአን የአላህ ቃል ነው። ያላለውን ምትል ከሆነ፣ የማይሆነው መረጃ የምታመጣ ከሆነ ቁርአን ይከራከረሃል። والقرآن حجة لك أو عليك። ቁርአን በአንተ ወይ ተከራካሪ በአንተ ላይ ይሆናል ወይ ደግሞ ለአንተ ሊከራከርልህ ይሆናል ይላሉ ነቢዩ ሙሐመድ صلى الله عليه وسلم። وإنه لتذكرة للمتقين አላህን ፈሪ ለሆኑ ሰዎች ልቅናና ማስታወሻ ነው። وإنه لحسرة على الكافرين በካዲያኖች ላይ ደግሞ ከባድ ጸጸት ነው ይላል አላህ جل وعلا። ስለሆነ ቁርአን ትልቅ ነገር ነው። وإنه لذكر لك ولقومك وسوف تسألون ይላል። ይህ ቁርአን ለአንተና ለህዝቦችህ ልቅና ነው፣ ወደፊት ስለ ቁርአን ሳትጠየቁ አትቀሩም ይላል سبحانه جل وعلا። ስለሆነ إخوة الإيمان، إخوة العقيدة، اتقوا الله تعالى، يا شباب الإسلام اتقوا الله تعالى في القرآن። ቁርአን ጫወታ ሆነዋል። اتخذه الناس ألعوبة መጫወቻ አድርገው ይዘውታል። አንዳንዱ ለመስለሃው፣ አንዳንዱ ለስሜቱ፣ አንዳንዱ ለዱንያው፣ አንዳንዱ መነገጃ፣ አንዳንዱ ክብር ለማግኘት፣ አንዳንዱ ወንበር ለማግኘት አድርጎታል። ለአላህ ብለህ ነው ቁርአን የምንቀራው። ለአላህ ብለህ ከሰራ አላህ ራሱ ይሾመሃል፣ ሰዎች ባይሾሙህም። ነገር ግን አላህ ያልሾመው ሰው ቢሾመው ማዕና የለውም። ومن يهن الله فما له من مكرم፣ አላህ ያሳነሰው ሚያሊቀው የለም ይላል። ስለሆነ إخوة الكرام ይሄ ዒልም በቁርአን ዙሪያ መቅራት አለብን። ለፍዙን ቀድመን፣ ከዛ ተጅዊዱ ነው የአቀራር ሁኔታን ማስተካከል፣ ከዛ ደግሞ ማዕናውን በሚገባ ማወቅ አለብን። ያኒ የቁርአን ለማወቅ ቅድሚያ ዝግጅቶ የሚያስፈልግ ነገር አለ። ለምሳሌ ሉጋ ቋንቋ፣ ጥሬ ቋንቋ አረብኛን ማወቅ ግድ ነው። ከዛ ደግሞ ያው የናሕው እነዚህ እንትን የአረብኛ የአነባበብ ስርዓቶች ማለት ነው። ናሕው የሚባል ነገር ማወቅ በጣም ወሳኝ ነው። ዒልመል ኡሱል ወሳኝ ነው። ሐዲስ ማወቅ ቁርአን ለመፈሰር ወሳኝ ነው። ፊቅህ ማወቅ ባያንስ ባያንስ የአረብኛ ቋንቋ በተወሰነ ማወቅ ግድ ይላል። ምክንያቱም ያን ካላወቅ ቁርአን መፈሰር ውሸት ሆኖ ይገኛል። በአግባብ አላህ በፈለገው መልክ አትፈስረው። ለዚህ ብሎ ተፍሲሩል ቁርአን አራት አይነት ነው ይላል አብዱላህ ብን አባስ رضي الله تعالى عنه حبر الأمة ترجمان القرآن። ምን ይላሉ? አንደኛው ቁርአን በቁርአን መፈሰር፣ ቁርአን በሐዲስ መፈሰር፣ ቁርአንን በሳባዎች ቋንቋ መፈሰር። ምክንያቱም عاصروا الوحي يعني وعاصروه ቁርአን ሐዲስ በቋንቋቸው ወርደዋል። በትኩሱ ሰምተውታል፣ አይተውታል፣ ተፈስሮላቸዋል፣ በቋንቋቸው መጥተዋል። በሚገባ ከሌላው በበለጠ ያውቁታል። ሌላ ደግሞ በሉጋ ይላል። ምናልባት በሉጋ ሸውካኒ የሚባል አንድ አሊም ሙፈስር ፈትሁል ቀዲር الجامع بين فني الرواية والدراية بعلم التفسير የሚል አምስት ሙጀለድ ኪታብ ጽፈዋል። من علماء اليمن ነው። ወደ 180 ዓመት ይኖረዋል ከሞተ رحمه الله تعالى። እዛ ላይ ዋና ዋና ቋንቋዎች ያመጣና ሉጋ የሽዕርን ያመጣል። ሉጋ ይሄ እነ ኢብኑ ጀሪር ይጠቀመዋል። ኢብኑ ከሲርም አንዳንዴ ይጠቀመዋል። ሌሎችም ሐታ ቁርጡቢም፣ በቁርጡቢ ትንሽ ዓሊም ቢሆንም ትንሽ ወደ አሻኢራነት መይል አለው። ሸውካኒም አፈላን ትንሽ የአሻኢራ የሆነች አለች፣ ግን ሰውየው ሱንይ ነው፣ አሽዓሪን አንለውም። فيه شيء من الميول إلى ما يوافق الأشعرية አለ። إذن እንግዲህ ያው ይሄን ያደርጋሉ። ቁርአንን በሉጋ ይፈሳል። እነዚህ ሁኔታዎች ለማወቅ ለተወሰነ ኪታብ መቅራት ያስፈልጋል። ከመሬት ተነስተ በአማርኛ በእንግሊዝኛ ትርጉም ጥሬ ቃል ያስቀመጠው ራይታ ምትፈስር ከሆነ ግራም ቀኝም አትልም። እዛው ተቆላልፈ ተኮልትፈት ይወድቃለህ፣ ጠመ ታጠማለህ። انتبه። ولذلك قال النبي صلى الله عليه وسلم: من قال في القرآن برأيه فأصاب فقد أخطأ አሉ። በራእዩ በመሰለ በራሱ ዘውቅ ስሜት መሰለኝ ቁርአን የሚፈስር ሰው ሐታ ቢገጥሙ እንኳ ውሸተኛ ነው ይላል። የግድ መርጂ ሊኖርህ ይገባል። መርጂ ምንጭ፣ መረጃው ይሄ የምትይዝበት ቁርአን የምትፈስርበት። ስለዚህ ቁርአን ሁሉም ዒልም ቁርአን ላይ አለ። የሉጋው በአይነቱ፣ የናህቡ በአይነቱ፣ የፊቅሁ በአይነቱ፣ የአዳቡ በአይነቱ፣ የመንሀጁ በአይነቱ፣ የአቂዳው ሙሉ አቂዳ ነው ቁርአን። ኢብን ቀይም ቅድም እንዳለው ማለት ነው። ስለሆነ ስለ ቁርአን ልጆቻችን በማስቀራት፣ ራሳችን በመቅራት፣ ትርጉሙን በማሳወቅ፣ استدلال استنباط ለምንነሳበት ነገር ከቁርአን። ለዚህ ደግሞ ሁሉ አይደለም። አሁን ብዙዎች መረጃ ያቀርቡ፣ አንድ ሁለት ቃል ይዞ 100 ይናገራሉ። نعم፣ አንዳንድ የአንድ ቁርአን ተፍሲር እስከ 1000ም ከሊማት ሊያስፈልገው ይችላል። ይህን አይደለም። አንዳንድ ጊዜ አንድ ነጥብ ሁለት ነጥብ ብቻ አየት አቅርባ ብዙ መሰላዎች ሊዳስስ ትችላለህ። ይሄ ላይ ይከለከል ይችላል። ግን እውቀቱ ሳይኖረ ሙናሰባ ማይገናኙ ተፍሲር ውስጥ፣ መንሀጅ ውስጥ፣ አቂዳ ውስጥ ገብተህ ቁርአን የምታመጣ ከሆነ ተገቢ አይደለም። ለባጢል ያለ አገባብ የቁርአን ሐዲስ መረጃ ብሎ የሚያመጣ ሰው መረጃ ይሆንለታል ሳይሆን መረጃ ይሆንበታል ይላል። كما قال شيخ الإسلام تيمية في أول كتابه درء تعارض النقل والعقل: كل من استدل لباطله من كتاب وسنة فإنما هو دليل عليه وليس دليلا له. ከቁርአን ሐዲስ ለባጢሉ መረጃ ብሎ ለምሳሌ አሁን ፊርቃ በዓለ في الساحة، الفرق المخالفة ممن تنتسب إلى الإسلام في الساحة الإسلامية፣ አሁን በኢስላሙ አድማስ ያሉ ሐቅን የተቃረኑ አንጃዎች በርካታ አሉ። ሁላቸው እኮ መረጃ የሆነ ብለው ያመጣሉ። ሐታ ሙዕተዚላ፣ ቀደርያ፣ ሐታ ጀብርያ መረጃ ብለው ከቁርአን ያመጣል። ግን መረጃ አይደለም፣ ለነሱ ነው መረጃ መሰላቸው። ለዚህ ነው ሹብሃ ያሉ ዑለማኡ ሱና፣ ሐቅ የመሰለ ለባጢል የተጠቀሙት ጉዳይ ስለሆኑ ከሽፉ ሹብሃ ያሉበት አጋጣሚ ይሄ ነው። ስለዚህ ይሄ ቁርአን እንደ ቀልድ፣ እንደ ዋዛ፣ እንደ ፈዛዛ ማንም ተነስቶ ብቻ አማርኛ፣ እንግሊዝኛ፣ አረብኛ ሆነ ቋንቋ ይቃለው ብሎ ብቻ የሚተረጉም ነገር አይደለም። ብዙ መልእክት አለው ቁርአን። ብዙ ጥልቅ መልእክት አለው። ባህር ነው ቁርአን። ነዓም፣ ቃል በቃል ሳታዛባ ነቅል ካለ መፈሰር ላይከለከል ይችላል። ብቻ ያው በቁርአን አላህ ልንፈራ ይገባ። ትልቅ አማና ነው። إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا። ስለዚህ በቁርአን በአግባቡ ሙጣበቃ ማይሆነው ማይገናኘው ወስተ መረጃ አድርጋ በዚህ ብትከፍር ብትበዲ ተመነጭ ኢኽራጅ ብታረግ ይሄ ራሱ ዙልም ነው፣ ኢፍትራ ነው፣ በአላህ ላይ መዋሸት መቅጠፍ ይሆናል። ተግባባን አይደል? ሐራም አላደረገው ሐራም የምትል ከሆነ በአላህ መቅጠፍ ነው። ሐላል ሐላል የምትል ከሆነ በአላህ መቅጠፍ ነው። ሱና ያልሆነውን ሱና ነው የምትል ከሆነ በአላህ መቅጠፍ ነው። ቢድዓውን ሱና የምትል ከሆነ በአላህ መቅጠፍ ነው። ሱና ቢድዓ ነው የምትል ከሆነ በአላህ ላይ መቅጠፍ ነው። የሱና ሰዎች ሙብተዲዓ ናቸው የምትል ከሆነ በአላህ መቅጠፍ ነው። يا مسكين اعرف قدرك، عاش من عرف قدره وكفى الناس شره። ስለሆነ አማና በሐዲስ እንደዛ ሐዲስ በጣም ሰፊ እውቀት ያስፈልገዋል። ሰነድ ሪጃል የሚባል ዑለማዎች ዕድሜያቸው የጨረሱለት፣ ሀገር ለሀገር ያቋረጡለት፣ እህልን መጠጥን እንቅልፍን ትተው ተሪበው ሆዳቸውን በቃበቶ አስረው ለ3 ቀን ለ4 ቀን ለኡመት ያበረከቱ የሰበሰቡት ከፍተኛ መስዋዕት የተከፈለለት አማና ነው ነቢዩ ሐዲስ ሰለላሁ ዐለይሂ ወሰለም።
ሉጋው ማወቅ አለበት፣ ቋንቋውን ናሁን ማወቅ አለበት። ሪጃሉ ሰነዱን ሰሂህ፣ ደዒፍ፣ ሻዝ፣ ሙንቀጢ፣ ሙዕደል የሚባል ብዙ አለ። ባህር ነው። ለዚህ የከለቃቸው ሪጃሎች አሉ። ይሄንን ማወቅ እንደገና دلالة الحديث على الحكم የሐዲሱን ዲላላውን ጡቀማውን በፍርዱ ላይ ወይም በአጀንዳው ላይ ማወቅ፣ ይሄን መሐፈዝ ጠንቀቅ ማለት፣ ሉጋውን በስርዓቱ መፈሰር፣ ያልገባህን በነቢዩ ላይ መቅጠፍ እንዳይሆን። من كذب علي متعمدا فليتبوأ مقعده من النار ብለዋል ነቢዩ عليه الصلاة والسلام። በእኔ ላይ እያወቀ የዋሸ የቀጠፈ فليتبوأ مقعده መቀመጫውን ይዘጋጅ ከእሳት ይዘጋጃል፣ የእሳት ይሆናል። حتى ذهب بعض العلماء ሆን ብሎ በነቢዩ ሐዲስ የቀጠፈው ይከፍራል አሉ። وجزم الشيخ أبو محمد بكفره إن بوضعه يقصد ይላል كما ذكر حافظ السيوطي في ألفيته في علم الحديث። ኢማሙ አልሐረመይን አንድ ሰው በነቢዩ ላይ አንድን ሐዲስ ሆን ብሎ ተሳስቶ ሳይሆን ረስቶ ሳይሆን የቀጠፈ ብለዋሉ ብሎ ያለ ከሆነ ይከፍራል። ولذلك تجد أهل البدع يتعلقون ويتشبثون بالأحاديث الواهية بل الموضوعة المصنوعة المختلقة። የቢድዓ ሰው አብዛኞቹ መውዱዕ፣ ደዒፍ፣ ውድቅ፣ መርዱድ በሆኑ ሐዲሶች ተዓሉቅ ያደርጋሉ። يبنون عقائدهم ومناهجهم وأحكامهم وأمر دينهم عليها። አቂዳቸውን፣ ህግጋታቸውን፣ የዲናቸውን ጉዳይ ደካማ ደዒፍ በሆኑ ሐዲሶች ላይ ይገነባል። لا يفرقون بين الصحيح والضعيف. كم اختلقوا على رسول الله لتجويز وتبرير بدعهم። ቢድዓቸውን ይቻላል ለማለት ለቢድዓቸው እውቅና ለመስጠት ስንትና ስንት ሐዲስ ቀጥፈዋል። ሺዓና ራፊዳ 14,000 ሐዲስ በነቢዩ ሙሐመድ ላይ ቀጥፈዋሉ ይላሉ ዑለማዎቹ لتبرير مذهبهم። አህባሾች ስንት መውዱዕ ሐዲስ ይቀጥፋሉ። ሱፊዮች ስንት መውዱዕ ሐዲስ ይቀጥፋሉ። ሁሉልያ፣ ኢትሃድያ ስንት ሐዲስ ይቀጥፋሉ። ሲጀመር የአህካም ጉዳይ፣ የዐቂዳ ጉዳይ፣ የሐላል የሐራም ጉዳይ በደዒፍ ሐዲስ አይቻልም ይላሉ ዑለማዎች። ተከላልፈዋሉ። በደዒፍ ሐዲስ መስራት ይቻላል አይቻልም? ፈዳኢል አልአዕማል ከሆነ መስራት ይቻላል የሚሉ የተወሰኑ አሊሞች አሉ። منهم ኢማሙ አህመድ ومنهم عبد الله بن ሙባረክ ومنهم ኢማሙ ስዩጢ ومنهم ኢማሙ ነወዊ رحمهم الله። እነዚህ በደዒፍ ሐዲስ መስራት ይቻላል ይላሉ። ግን አራት ሸርጥ ያስቀምጣሉ። አንደኛ ፈዳኢል አልአዕማል ትርፍ ኢባዳ ከሆነ፣ ሁለተኛ አስል ካለው ለዚህ ለኢባዳው፣ ሶስተኛ ያዕኒ ነቢዩ ብሎታል ብለው ሳይሉ፣ አራተኛ በአቂዳና በአህካም እስካልሆነ ብለው ይላሉ። ከፊሎቹ ፍጹም ፈዳኢል አልአዕማል ምንም በደዒፍ ሐዲስ አይቻልም። ምናልባት ደዒፍ ሐዲስ ያኒ ሐሰን ሊገይሪ ሙአየድ ቢሸዋሂድ ካልሆነ በስተቀር ብለው ይላሉ። ስለሆነ ይሄ ሐዲስ እንግዲህ ያው በጣም ሰፊ አላህ ለዚህ ኡመት የሰጠው ኸሳኢስ ነው። ለድሮ ኡመት ለኢሳ ኡመት ሐዲስ የለውም፣ ለሙሳ ኡመት ሐዲስ የለውም። ለዛ በነቢዩ የወረደው ኪታብና በዛ ያስተማሩት ነው። ከዛሊከ ለዳውድ ህዝቦ ለዘከርያ ይህን እንግዲህ ከአደም ጀምሮ እስከ آخر أنبياء بني إسرائيل ነቢዩላህ ኢሳ ድረስ عليهم الصلاة والسلام የነበሩ ነቢያቶች ህዝቦቻቸው ሐዲስ እንደዚህ ኡመት የለው። ولذلك قال قد خصت الأمة بالإسناد وهو من الدين بلا ترداد فطلب العلو سنة ومن يفضل النزول عنه ما فطن ይላል። إذن أمة المحمدية በሰነድ رجال حدثنا فلان عن فلان عن فلان عن فلان عن فلان عن فلان ብለው عن النبي صلى الله عليه وسلم። شوف ሰንሰለት ከአንተ እስከ ነቢዩ ሙሐመድ ማረጋገጫ መረጃ። لا إله إلا الله. بيننا وبين القوم القوائم يعني الإسناد. وقال محمد بن سيرين لولا الإسناد لقال من شاء ما شاء إن هذا الإسناد دين فانظروا عمن تأخذون دينكم። ይህ ኢስናድ ዲን ነው። ስለ የሐዲሱን ሪጃሎች፣ ወንዶችን፣ ሼኮችን ሰንሰለት ያንን ማወቅ ዲን ነው። ምክንያቱም ሰነድ ባይኖር لقال من شاء ما شاء፣ የፈለገው ሰው የፈለገውን ይናገር ነበር ብለው ይላል። የነቢዩ መሐመድ ዲን አላህ جل وعلا እስከ ጥግ የሚመራ ስላደረገው ቁርአኑ ማይሻር ትልቅ ሙዕጂዛ አድርጎ ፋሽን ማያልፍበት አደረገው። እንደገና ደግሞ ቁርአንን ማረጋገጫ የቁርአን ተፍሲር የሆነው ሐዲስንም እስከ የውመል ቂያማ ኡመተል ሙሐመድያ እንዲቀሩ ይህን ሐዲስ ሚሐፊዙ ሪጃሉን የሚያውቁ የሚሐፊዙ የተለያዩ ጂባሎች ጀንበሮችን አላህ ከልቆለታል። خلق الله للعلم رجالا وللقصعة والثريد وخلق الله للحديث رجالا ولضرب الدف والعود خلق الله للعلم رجالا ለዕልም ወንዶችን ከልቀዋል። ولضرب الدف والعود ዲቤና ክራር ሊመቱ የከለቃቸው አለ አሉ። وخلق الله للحديث رجالا ለሐዲስ ወንዶችን ከልቀዋል። وللقصعة والثريد ያለ ለቀሳ ለገበታ ለሚበሉበትና ለሰሪድ ያው ምግብ እንትን የሚሰራው ማለት ነው። ለዚህም ሰው ከልቋል ይላል። ስንት ሪጃሎች አሉ መሬት አዋጠቻቸው። الله أكبر። ስራቸው ይሄው ያበሩት ማብራት ዛሬም ነገም إلى يوم القيامة ያበራ። ኢማሙል ቡኻሪ جبل الحفظ حامل راية رسول الله صلى الله عليه وسلم في الحديث እነ ዓሊዩ ልመዲኒ إمام العلل ወነ የሕያ ብኑ መዒን አልገጠፋኒ አልበግዳዲ رحمه الله የሕያ ብኑ ሰዒድ وكذلك ابن حبان وكذا أبو زرعة الرازي وكذلك إمام مسلم وكذلك النسائي وكذلك أبو داود وكذلك يعني الترمذي وكذلك ስንቱ ይቆጠራል። እነ ዳሩ ቁጥኒ هؤلاء الجبال الله أكبر። እነዚህ ይኸው ፈጥሯቸዋል። ሐዲስን እያንዳንዱ አጥንተው እነ ኸጢብ አልበግዳዲ እነ ኢብን ሐጀር አስቀላኒ በየጊዜው ትናንት ነቡ ሼክ መሐመድ አሊ አደም እነ ሼክ አልባኒ በየጊዜ ያሉት ይከልቃቸዋል አላህ جل وعلا። لا تخلو الأرض من قائم لله بحجته እቺ ምድር የአላህን ዲን በስርዓቱ በኸልቁ ሁጃ ሚያቆም ከመኖር አታገልም። لا تزال طائفة من أمتي منصورة على الحق لا يضر من خذلهم حتى يأتي أمر الله وهم على ذلك። የተወሰኑ አንጃዎች በሱና በተውሂድ በሐቅ ላይ ቀጥ ከማለት አይወገዱም። የሚቃረን ማይጎዳቸው፣ የሚቀናቀን ማይጎዳቸው፣ እደግፋለሁ የሚል ምንም አያደርግላቸው። በዚህ ላይ እያሉ ቅያማ እስከሚቆም እስከሚሞት ወይም ቅያማ እስኪደርስ ይላሉ። ይሄ አህለሐዲሶች ነው። እነዚህ ሰዎች አህለሐዲስ ካልሆኑ የሚያውቀው የለም ይሉ ነበር ኢማም አህመድ ብን ሐንበል እና አህመድ ብን ሲናን እና አሊ አልመዲኒ እና ኢማም አልቡኻሪ أهل السنة والجماعة አህለሐዲሶች ናቸው ብለው ይፈስራል። والمراد بأهل الحديث كما يقول شيخ الإسلام تيمية በሐዲሱ መሰረት የሚያውቁ የሚሰሩ ማለት ነው። የግድ ሐዲሱን ያፈዙ ሰነዱና ሪጃሉን رواية ودراية የያዙና ያፈዙ ማለት አይደለም። وإنما ብቻ በሐዲሱ መሰረት ሚሰሩ። ለዚህ ብሎ فرقة ና طائفة المنصورة ሲፈስሩ ከተለያዩ ብሔርና ብሔረሰብ የተውጣጡ በመልካም የሚያዙ፣ ከመጥፎ የሚከለክሉ፣ ጦር የሚሰሩ፣ ጂሃዲስቶች የሆኑ፣ ዒልም የሚያስቀሩ፣ ነጋዴ የሆኑ፣ ገበሬ የሆኑ ብቻ አቋማቸው አንድ ሆኑ በሚል ይገልጸዋቸዋል። إخوة الإيمان من الأمانة أمانة القرآن وأمانة الحديث። ያልገባን ሐዲስ አትናገር፣ ያልሐፈዝከውን አታውራ። ካወቅ አውቃል፣ ካልሆነ በማዕና ማውራት ይቻ ራሱ حتى ሐዲስን ትርጉሙን ብቻ ቃሉን ሳይሆን በትርጉም ማውራት ብቻ ተከላልፈዋል። ሰውዮ ማዕናው የሚያውቁ ከሆነ በትርጉሙ ማውራት ይቻላል ይላሉ ሐዲስ። ምናልባት ግን የማያውቁ ከሆነ አይቻልም ትርጉሙን ማውራት፣ መልእክቱን መናገር ማለት መልእክቱ። ይሄ ከፊል አሊሞች ማያቅ ከሆነ ማለት ሐታ ቢያቅም አይችልም አይቻልም ይሉ አሉ። ከፊሎች የሚያውቅ ከሆነ ይችላል፣ ማያቅ ከሆነ አይችልም ይላል። ስለሆነ በሐዲስ ላይ በደንብ በሐዲስ ልጆቻችን መኮትኮት ራሳችንም መኮትኮት አላለቀም እኮ ነገሩ አላለቀም፣ በሩ አልተዘጋም። አንተም ሐዲስ መቅራት ትችላለህ። አሁን ሐዲስን አርበዒነ ነወዊያን በደንብ አርጋ የአርበዒነ ለተሚያም ተጨምራለች። نسأل الله يجعلها خالصة لوجهه الكريم نافعة للأمة። ከዛ እንግዲህ አርበዒን ብዙ አርበዒነ ፍልስጤንያ አለ፣ አርበዒነ ያኔ ሐኪምያ አለ፣ ብዙ አርበዑነ ሳቡንያ ብዙ አርበዑን የሚባል ተጻፉ ኪታቦች አሉ። ነወዊ በመጀመሪያ በአርበዒነ ነወዊ መጀመሪያ እንደጠቀሱ እነዚህን የቀራ ሂድ። كذلك يعني إيش ዑምደተል አሕካም لዓብድልገኒ አልመቅዲሲ ሂድ፣ ብሉገል መራም ኢብኑ ሀጀር አልአስቀላኒ ቀጥል። እንግዲህ يعني ተጅሪድ ለዓብድለጢፍ አዘቢዲ وهكذا ትሄዳለህ። كذلك مختصر إمام مسلم لعبد العظيم المنذري، كذلك منتقى يعني لابن تيمية الحراني شيخ يعني جد شيخ الإسلام أبي البركات، وكذلك منتقى للجارود አሉ ሙክተሰር ሐዲሶች። ከዛ ሙጠወላቶችን ትገባለህ። ቅራ እንደዛ ሰው ተፍሲርን ከሙክተሰር ጀምር ውጣ። ፊቅህም ይቀራ ፊቅህ አይቀራ እኛ አንልም። ናሁ አይቀራ አንልም። ናሁ ይቀራ፣ ፊቅህ ይቀራ፣ ሐዲስ ይቀራ። ግን ቅድሚያ ለቁርአን፣ ቅድሚያ ለሐዲስ፣ ቅድሚያ ለአቂዳ፣ ከዛ በኋላ ሌላውን ጨምር።
ብዬ ነው ወይም ብለው ነው የሚሉ አህሉ ሱና ወልጀማዓ። ስለሆነ ይሄ አማና ነው። ብቻ ይሄ እውቀት ማለት የአላህ አማና ነው፣ የረሱል አማና ነው፣ የአንቢያዎች ቅርስና ውርስ ነው። ኡመቱን ዲናቸውንም ዱንያቸውንም ህይወታቸውን በሙሉ የሚቀርጽ የሚወክል ጉዳይ ነው። ዒልም ማለት እንደ አንድ ሀገር አገዛዝ፣ እንደ አንድ ተቋም ስርዓት ወጥ፣ እንደ አንድ አህጉር የሆነ ስርዓት አይደለም። መላውን ዓለም አሁንም ነገም ኢላ የውመል ቂያማ አኼራውን መቃብር ይወክላል፣ ሲራጥን ይወክላል፣ ሚዛንን ይወክላል፣ ቅያማን ይወክላል፣ ሐውድን ይወክላል። ስለ አላህ ይናገራል፣ ስለ መላኢካዎቹ፣ ስለ ዓርሽ፣ ስለ ኩርሲይ፣ ስለ ሁሉ ነገር ያለው በዲን ነው፣ በዒልም ነው። ስለሆነ ለዒልሙ ዒልም አላህ ከሚሰጠው ነገር ሁሉ ትልቅ ኒዕማ ዒልም ነው ይላል። العلم أشرف شيء قاله رجل من لم يكن فيه علم فليس رجلا ይላሉ። ዒልም ማለት ወንዶች ከሚናገሩ ነገር ሁሉ የላቀ ላቅ ያለ እውቀት ነው። ዒልም የሌለ ወንድ አይደለም። ወንድ ሩጁላ ሁለት አይነት ሩጁላና ሩጁልያ የሚባል ነገር አለ። ሩጁላና ሩጁልያ። ሩጁላ ማለት ማዕነዊ የእውቀትና የጀግንነት ወንድነት ማለት፣ ሩጁልያ የጾታ ማለት ተግባ። ለዚህ ብለው وما أرسلنا من قبلك إلا نساء رجالا አለ። ولذلك اختلف العلماء የሴቶች ነቢይ አለ የለም? የተወሰነ ቁርጡቢ የተወሰኑ ዑለማዎች እነ የኢሳ እናት መርየም እነ የሙሳ እናት እነዚህ ነቢይ ናቸው ረሱል ናቸው ባንልም ነቢይ ናቸው ብሎ ሚሉ አለ የተወሰኑ ዑለማዎች። ሌላ ደግሞ ጅምሁር ዑለማ منهم وغيرهم አይ ረሱልም ሆነ ነቢይም የሴት የለም። ሰይሁም ቀውሉ ይሄ ነው። إذن إخوة الإيمان إخوة العقيدة اتقوا الله تعالى في المنهج الوسطي السلفي الذي هو بين الغالي فيه والجافي عنه. በመንሀጅ ሰለፊ ወሰጥ መካከለኛ የሆነ የሰለፎች መንሀጅ ተውሂድ፣ አቂዳን፣ ሱናን፣ ዳዕዋን፣ ዒልምን ሁሉን ወከሉን ለቀፍ የሆነው በሱም አደራ። ነገር ግን መካከለኛ የሆነ አልፎ ጫፍ ደረሰ አይደለም። الدين بين الغالي فيه والجافي عنه ዲን አልፎም በሄደው ኋላም በቀረ መካከለኛ ነው። وكذلك جعلناكم أمة وسطية أهل السنة والجماعة وسطيون في جميع مسيرهم በሁለንተናቸው መካከለኛ ናቸው። وسطيون إيش في التجريح والتبديع، وسطيون في التكفير، وسطيون في العبادة، وسطيون في التحريم والتحليل، وسطيون في الإيش عقود والبيوع والفسوخ. أهل السنة والجماعة በጀርሕ በተዕዲል ወሰጥይ ናቸው። ዝም ብሎ ያገኙት ሁሉ አይበዲኡም። وكذلك ያገኙት ሁሉ ወይም ደግሞ ሽርክ ነው የሚባል የሰራ ሁሉ ሙሽሪክ ነው አይሉ። አህሉ ሱና ወልጀማዓ መስፈርቶች አሏቸው። በተብዲዕ መስፈርቶች አሏቸው። በተብዲዕ ሁጃ ማቆም ሸርጥ ነው አይደለም፣ ሶስት አይነት አላቸው። ሸርጥ ነው የሚሉ አሉ፣ ሸርጥ አይደለም የሚሉ አሉ፣ ወደ ተፍሲር የሚገቡ አሉ። ተፍሲር ከዚህ በፊት የደረሰው ያወቀ ቢድዓ የሚናገር የነበረው ሰውዬ ያን ተመልሶ አህለ ሱና ነው ብሎ ሚል ከሆነ ራሱ በራሱ ሁጃ ቆመዋል፣ ምስክር ያስፈልግ ሁጃ ማቆም አያስፈልገውም ብለው ይላሉ። ጭራሽ ያልደረሰው አህለ ተቅሊድ አህለል ጀህል ከሆነ በሲተት በጀህል ሁስነ ዘን ያለው ከሆነ ይነገረዋል። كما قال شيخ الإسلام ተይሚያ ومن كان محسنا للظن بهم عرف حالهم። በአህለ ቢድዓዎች ጥሩ አመለካከት ያለው ሰው መጥፎነታቸው ያላወቀ ከሆነ ሁኔታቸው ይነገረዋል። حتى قال هو نفسه رحمه الله كنت أحسن الظن بابن عربي በእብን ዓረቢ አልሁሉሊ الضال المضل በሱ ጥሩ አመለካከት ነበረ ይላል። ኢብኑ ዓረቢ ማለት አላህና ኸልቁ አንድ ነው የሚል ሰው ሁሉሊ ኢቲሃዲ أعوذ بالله أعوذ በጣም የተናገረው ለማውራት ይከብዳል። الرب عبد والعبد رب ይላል። أعوذ بالله አላህ ባሪያ ነው፣ ባሪያው አላህ ነው። يا ليت شعري من المكلف ወይኔ ባወኩ ተገዳጅ ታዛዡ ማን ለማን ታዛዥ እንደሆኑ። ثم قال أعوذ بالله مما قال وما الكلب والخنزير إلا إلهنا وما الله إلا راهب في كنيسة አለ። أعوذ بالله من ذلك أعوذ بالله من ذلك أعوذ بالله من ذلك። ከልብና ኪንዚር ውሻና ከርከሮ አምላካችን እንጂ አይደሉም አለ። አላህማ church ውስጥ አለ ሙሉክሴ ነው አለ። لا إله إلا الله። ይሄ ማን ነው? ኢብን አረቢ አጣኢ المدفون بدمشق صاحب الفتوحات المكية والفصوص። أعوذ بالله من ذلك። لا إله إلا الله። ኪንዚር ከልብ ጌታችን ነው። የሁዳዎች ብለዋል። ይሄን በምድር ገጽ ማንም ያለ አለ ይሄን لا إله إلا الله። ግን ይሄ ሰው ክታብ ጽፎ ልብ በል እስቲ የፈተናው ፈተና ስለሆነ ሐታ በሱ ጥሩ ይመስለኝ ነበር ሳይደርሰኝ በፊት አለ። አንድ ሰው ሳያቅ ያው ብዙ ጊዜ እዚህ ተናግረነዋል። ሁልጊዜ እኛ የመደጋገም የግለሰብ ችግራችን አይደለም። የግለሰብ እንትን መናገሩ አሁን አስፈላጊ በሆነ ተናግረ እንናገራ ይቆማል አብቅቷል ማለታችን አይደለም። እንደ አስፈላጊነቱ አንዴ ይሄንን አንዴ ያንን ادخلوا في السلم كافة ጠቅልል ብላችሁ ግቡ ነው። أفتؤمنون ببعض الكتاب وتكفرون ببعض፣ በአንዱ አምኖ በአንዱ መካድ፣ አንዱን ጥሎ አንዱን አንጠልጥሎ የሚባል ነገር የለም። ግን ጊዜ ሁሉን ለማካተትና ለመዳሰስ ማይቻል ከሆነ አስፈላጊ እንደመሆኑ መጠን ስለ አንዱ ነገር ላይ ትንሽ ሰፋ ያለ focus ና ትኩረት ታደርጋል። ስለሆነ ይሄን ነበርኩኛል በኋላ ካወቀ በኋላ ከማንም በላይ ረድ ሰጠው እሱ ነው። وهكذا እንግዲህ ይሄ ጀርህ ታዕዲል አማና ነው፣ ትልቅ አማና ነው። ምክንያት አንድን ሙስሊም ከእስልምና ማውጣት ወይም ደግሞ አንድን ሙስሊም ከሱና ማውጣት ወይም ደግሞ አንድን ሙስሊም ፋሲቅ ነው፣ አመፀኛ አረመኔ ነው። ፋሲቅ ማለት ከበሩን ምስክር የማይቀበሉት ሰው ነው፣ ውድቅ ነው። በቃ ሐዲስ ዒልም ከሱ ማንሳት አይቻልም ማለት ነው። ይሄም አማና ነው። በአግባቡ አላህን ፈርተን መናገር አለ። ለዚህ ብሎ ሸይኽ ኢስላም ተይሚያ ብዙ ጊዜ እንደጠቀስነው الكلام على الناس يجب أن يكون بعلم وعدل لا بهوى وجهل كحال أهل البدع ይላል። በሰዎች ለመናገር እውቀትና ፍትህን በተላበሰ መልክ መሆን አለበት። لا بهوى وجهل በስሜትና በመሃይምነት ተላብሶ አይደለም ይላል። አህለል ቢድዓ ስሜታቸው ሲነካ፣ ክብራቸው ሲነካ፣ እንዲሁም ደግሞ እውቀት ሳይኖራቸው ይናገሩ ولذا يفسدون أكثر مما يصلحون ያበላሻሉ ከሚያለሙ። ስለሆነ አማና ነው። የጀርህ ተዕዲል ጉዳይ አማና ነው። ቀልድ ዋዛ ማንም ተራ አንድ ኪታብ የቀረ ተነስቶ ምንም ያላወቀ ደረሰ ይናገር ብዬ አልልም፣ አላልኩኝምም አልልምም። አሁንም ይሄ አቋሜ ነው። ግን በሸርጡ በአይነቱ አሁን የሚናገሩ ሰዎች አሉ። أمر بالمعروف منكر فرض ፈርደል አይነ ፈርደል ኪፋያ ፈርደል ኪፋያ የተወሰኑ ሰዎች ከተናገሩ ለሁሉም ያብቃቃ ከሆነ እያንዳንዱ ካልተናገረ ተብሎ አይወቀስም እስካልተቃወመ ማለት ነው። وهكذا جرح تعديل وهكذا التبديع وهكذا يعني الكلام على الناس በሰዎች ለመናገር ጀርህ ተዕዲል በመልካም ማዘዝ ከመጥፎ መከልከል أمر بالمعروف نهي منكر እነዚህ ፈርደል ኪፋያ ናቸው። አንዱ ከተናገረ ነገር ይሄን ስንል ሌሎቹ የሰሙ ሙታሊሞች ደረሳዎች የተወሰነ ያወቁት ዝም ይበሉ አይደለም። ቢያንስ መረጃው ምኑን ማምጣት አቅም ከሌላቸው ይሄ ሰውዬ በዚህ በዚህ እነ እገሌ እነዚህ ኡስታዞች እነዚህ ዑለማዎች እንደዚህ ይሄን ይሄን መረጃውን ይሄን አንስተው ብለውበታል ብለው መናገር ይችላሉ። ሁሉ ከተናገረማ ፈውዳ ይመጣል። لا يصلح الناس فوضى لا سراة لهم ولا سراة إذا جهالهم سادوا አለ። ሰዎች መሪ የሌላቸው ጋጠ ወጥ ትርምስ አይበጃቸውም ይላል። ወላ ሰራታ ሊቅናም የላቸውም። አለ አዋቂ የሚመራ ከሆነ አሊሙ ተቀምጦ ጃሂል የሚናገር ከሆነ ልምድ ያለው ተቀምጦ ልምድ የሌለው የሚናገር ከሆነ ተሞክሮ ያለው ተቀምጦ ተሞክሮ የሌለው የሚናገር ከሆነ ያን ጊዜ ዲን ይበላሻል። ይሄን ስንል ያገኘ ሁሉ ጀርህ ታዕዲል ያድርግ አይደለም። ምናልባት አሁን ሌላ ሰው ሌላ ነገር ሊል ይችላል። እኛ لا تأخذ في لومة لائم ኢንሻአላህ ብቻ በጥቅሉ አላህ ልንፈራ ይገባል። ይሄ በጀርህ ታዕዲል وكذلك በፈትዋ ሐላል ሐራም በማለት ሱና ቢድዓ በማለት ሽርክ ተውሂድ በማለት መስአለተ ተክፊር ብዙዎች የተሸወዱበት መስአላ የማክፈር ዙሪያ የወነጀለን ሁሉም ያከፍሩ አሉ። كذلك ማዕሲያ የሰራ ሁላ ደግሞ እንደ ሙብተዲ የሚያደርጉ አካላት አሉ። ስለዚህ ይሄ ነገር فليعرفوا قدرهم وليقفوا عند حدهم እነዚህ ደረጃቸው ይወቁ፣ በደረጃቸው ልክ ይቁሙ፣ አይረማመዱ፣ ዙልም ይሆናል። والله لا يحب الظالمين አማናቸው አልተዋጡም፣ ከዳተኛ ይሆናሉ። والله لا يحب الخائنين وأن الله يهدي كيد الخائنين የከዳተኞች ተንኮል አላህ ስኬታማ አያደርገውም፣ ከዳተኞችን አይወዳቸውም ይላል። ስለሆነ ከአማናው በዚህ በሽርክ በቢድዓ በተውሂድ በሱና በጀርህ በተዕዲል በተብዲዕ በተስሊም ይሄ እውቀት ሊኖር ይገባል። በቁርአን ማናገር በሐዲስ አንናገር፣ በአቂዳ አንናገር። አቂዳች በትክክል እንዋጣ። ከአማናው ትልቁ ደግሞ ህብረተ ሙስሊሙ ቢቀራ በአግባቡ ቁርአን የሚያስቀራ አንሰዋል። በስርዓቱ ዝቅ ብሎ ራሱን ጥሎ ሚያቀራ ተናንሶ ያጣነው እመቱ ለመቀበል ዝግጁ ሆኖ ነበር። ሆዱን አስፍቶ አፉን ከፍቶ ጊዜውን ሰውቶ በረደኝ ደከመኝ ጠማኝ ከበደኝ ሳይል ወንዱ ሴቱ እንደ ሀገራችን ተጨባጭ ብዙም ጊዜ እንዳልኩት ይሄ ትልቅ ኒዕማ ነው። እንደ ሀገራችን አላህ ይሄን ኒዕማ ለማስወገድና ለመበታተን ሰበብ አላህ አያድርገን። ሊሆኑ የተነሱ ካሉ አላህ አደብ ይስጣቸው። እኛን ለጥሜት ምክንያት አያድርገን። ይሄ ኒዕማ በሀገራችን ያለው ኒዕማ ቀላል መስሎ ሊታን አይገባም። ይሄ ትልቅ ኒዕማ ላይ ነው ያለነው። አሁን አይታወቁም። አላህ እንግዲህ የዚህ ኒዕማ ተቃራኒ መጥፎ ነገር አላህ ያሳይ። በኒዕማ ነው ያለነው። አላህ ልንፈራ ይገባል። ኡስታዞች አላህን ፍሩ፣ ደረሳዎች አላህን ፍሩ፣ ወጣቶች አላህን ፍሩ፣ ሴቶች አላህን ፍሩ፣ ባለስልጣናት አላህን ፍሩ፣ ዶክተሮች አላህን ፍሩ፣ መምህሮች አላህን ፍሩ፣ ነጋዴዎች አላህን ፍሩ፣ ገበሬዎች አላህን ፍሩ፣ ሽማግሌዎች አላህን ፍሩ፣ ፈራጆች ዳኛዎች አላህን ፍሩ፣ ባለስልጣናት አላህን ፍራ። ሁሉም ይጠየቃል። كلكم راع وكلكم مسؤول عن رعيته ነው። ሁላችሁም እረኛ ናችሁ፣ ስለ እረኝነታችሁ አላህ ፊት ትጠየቃላችሁ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በተለይ የኢልም አማና ከገንዘብ፣ ከብር፣ ከነፍስ፣ ከስልጣን ከየትኛው አማና ይበልጣል። ምክንያት የአላህ አማና ነው፣ የረሱል አማና ነው፣ የነቢያቶች ውርስና ቅርስ ነው። አኼራ ኡመቶች የምንመራበት ነው፣ ዱንያን የምናለማበት ነው። ለሰዎች ለህይወታቸውም ለህብረተ ማለት ለኢኮኖሚያቸውም፣ ለትዳራቸውም፣ ለህይወታቸውም፣ ለአኼራቸውም፣ ለመብታቸውም፣ ለግዴታቸውም፣ ለሁለንተናቸው ኃላፊነት የወሰደ አማና ነው። ቁርአን፣ ሐዲስ፣ ሸሪዓ እንዳገኘኸው እንደፈለገህ እንደመሰለህ በስሜትህ ጋጠወጥ ያለገባብ ሚሰረቅ አላህን ፍራ። አልፎ መሄድ በኢስላም ጉልው ወንጀል ነው፣ ሐራም ነው፣ አደጋው ከባድ ነው። ተአኹር ኋላ መቅረት ጀፋእም ደግሞ ተገቢ አይደለም። አሁን ትልቁ ችግር አንዱ ወደ ታች ይልና ሰው ሁሉ እንደኔ ወደ ታች ይውረድ የሚል አለ። አንዱ ደግሞ አልፎ ይሄድ ይወጣና አልፎ ጋጠወጥ ጥግ ይደርስና ሁሉም ጥራዝ ነጠቅ ጥግ መግባት አለበት ይላል። نحن ندعو ولم نزل ندعو إليها إن شاء الله إلى الوسط የመካከል وخير الأمور الأوساط وكذلك جعلناكم أمة وسطا። ኡስታዞች አላህን ፍሩ። በየቦታ ኢማምነት ደሞዝ ተከፍሏችሁ ምታቀሩ ደረሳዎች፣ ኡስታዞች አላህን ፍሩ። በሁለት አደጋ ላይ ነው ያላችሁት። አንደኛ ይሄ ሰው አምኖ ገንዘብ ከፈላችሁ ነው። ሼክ ዑሰይሚን ረሂመሁላህ ያው ሁኩማው ዛሂድ ናቸው፣ ዱንያ የሚፈልጉ ሰው አይደሉም። ሁኩማው የሀገሩ የሆነ ደሞዝ ያደርግላቸው ነበር ይላል። በራሱ ጊዜ ያን ቀን ያላቀሩበትን ቀን ያላስቀሩበትን ቀን ደሞዙን አስበው ይመልሱ ነበር በወሩ ሲከፈላቸው። ሰውየው ወሪኢነታቸው ተግባባን አይደል? ዛሬ ገንዘብን በግራም በቀኝም ከመጣ ማግበሰስ አይደለም። በዚህ ዲን ገንዘብ መብላትም ተገቢ አልነበረም። ምናልባት በወቅታችን ካለው ችግር ተጨባጭ አንጻር ኢኮኖሚ ወደድ ስላለ አንድ ሰው ለዱንያ ሁሉ ከሄደ መስጂድ ባዶ ደረሳን ሴትን ትንሽን ትልቅን ሚያቀራ ያኒ ከጠፋ ህብረተሰቡ ጭራሽ ይጠፋልና ያ እንዳይሆን አንዳንድ ኡስታዞች ይሄን ኡመት የሚመሩ ከሆነ አንዳንድ የሚያስፈልጋቸው ነገር ለልጆቻቸው ሚስቶች ለራሳቸው ተብሎ የሚባለው ሐራም ነው ብለን ላንለው እንችላለን። አንድ ሰው አቋሙን እስካላስቀየረው፣ አቋሙን ለማስቀየር ተብሎ እስካልተሰጠው፣ እንዲሁም ደግሞ ይህ በመሰጠቱ ይሄ ሰውየው ዲኑን ማያበላሽ ከሆነ በበለጠ ዲኑን እንዲሰራ ከሆነ ምናልባት ይሄ ይቻላል። ሁላችንም የምንናገረው ጉዳይ ሊሆን ይችላል። ነገር ግን ሆኖም አማናዎችን አልተዋጣንም። አማና አልተዋጣንም። አንደኛ መስጂዱ አማና የአካባቢ ሰው ብር ከፍሎ ሚስቱንም ልጁንም ሁሉ ራሱንም ጨርሶ ወቅቱንም አማና ሰጥቷል። በአግባቡ ማስተማር አለብህ። ደሞዙ አንድ ቀን ሲያልፍ፣ ሁለት ቀን ሲያልፍ፣ ሶስት ቀን ሲያልፍ፣ አራት ቀን ሲያልፍ አካኪ ዘራፍ ይመጣል። መሳደብ ችግር አለባቸው። ሲያስቀራቸው ኖሮ ገንዘባቸው ሲበላ ችግር አለባቸው። ባክ መንሀጃቸው ልክ አይደለም፣ ለዚህ የወጣሁት ይላል። 2 ዓመት፣ 3 ዓመት፣ 4 ዓመት ከነሱ ጋር ችግር ካለበት ጋር ተቀምጠ ለምን ገንዘቡን ትበላ ነበር? ያ ምስኪን፣ ያ ከዛብ በላ። ሌብነት አይደለም? ሌብነት እኮ هذا هو السرقة። የዲን ሁለተኛ እንዲህ አይነት ኡስታዞችን ጥሩ የሆኑትን ሰው እንዲጠላ ያደርጋል። የእሱን ቅራት አይነት ከምንቀራ ጃሂል ብንሆን ይሻላል ይለዋል። ብዙዎች የሚሰሩዋል። ተግባባን አይደላ? አንደኛ በዲኑ ትወቀሳለህ፣ ሁለተኛ በሚሰጥ ገንዘብ ትወቀሰ፣ ጉድህ ይፈላል። በአሁኑ ዘመን ገንዘብ أعوذ بالله ከባድ ፈተና ሆናለች ነው። وقد قال النبي صلى الله عليه وسلم قديما ድሮ ብሎ ነበር፣ لكل أمة فتنة وفتنة أمتي المال፣ ለሁሉም ኡመት ፊትና አለው፣ የኔ ኡመቶቼ ፊትና ገንዘብ ነው ብለዋሉና ስለሆነ ያው እንግዲህ ብዙ ነበር የታሰበው። ወቅቱም ያው ላጥ ይላል ላፍ ይላል። ሌላም ፕሮግራም የያዘ ሰው ያለ ሊሆን ይችላል። ስለሆነ በጥቅሉ ያው ብዙ መናገር አይደለም፣ ትንሽ አውቀን ብንሰራ ለውጥ ይመጣል። ብዙ አውቀን ካልሰራን ግን አደጋው ይከፋል። ስለዚህ ይሄ ፊትነተ ሹብሃና ሻህዋ አላህ ይጠብቀን። የሻህዋ የስሜት ፊትና አውቆ አለመስራት ዲንን ለጥቅም ማዋል ማለት ነው።
ሹብሃ ማለት ሳያውቁ በዲን ላይ ማንቦጫረቅና መንገዳገድ ማለት ነው። ገይር መግዱብ ዐለይሂም ወለዳሊን የሚባል አህለ ሸህዋና አህለ ሹብሃ ናቸው። ፊ ኩል ዘማን ወመካን። ስለሆነ አዩሃ ሸባብ፣ ወጣት አላህን ፍራ። ጊዜህን ለኢልም ከህይወትህ በላይ ያስፈልገናል ብለህ ተሰባብረህ ተዋድቀህ ኢልምን ቅራ። ሰለቸኝ አትበል። ጎግል ብቻ በቂ አይደለም። Social media በቂ አይደለም። ሚለቀውም አይታወቅም። ያገኘውን ነው ሚለቀው፣ የተስማማውን ነው። ኒዕማ ነበር በአግባብ ከተጠቀምነው። እንደዚህ በዛ ልክ አደጋም አለበት። ሰዎች ስለተከተሉ እንዳትሸወድ፣ ኢልም ከሌለ ሰው ስለተከተለኝ ነው ብለህ ዓሊም ነኝ ብለህ አትንጠራራ። ጉድህ ይፈላል፣ ትዋረዳለህ። የተዋረደ ስንት አለ፣ አላህ ይጠብቀንና። በዲን አትነግድ፣ ሐቅን ተናገር። احترم العلماء واحترم الجهال واحترم العوام واحترم يعني الصغار، كما قال ليس منا من لم يرحم صغيرنا ويوقر كبيرنا ولم يعرف قدر علمائنا አሉ። ከኛ አይደለም አሉ። ለበታቹ ለህፃናቶች ያላዘነ፣ ለሽማግሌው፣ ለዑለማኡ፣ ለትላልቅ ሰዎች ያላከበር እነሱን የዑለማዎች ደረጃ ያላወቀ ከኛ አይደለም። አደብ መያዝ አለብን። ይሄ ቁርአን አደብ፣ وإنك لعلى خلق عظيم أي لعلى أدب من آداب القرآن ትልቅ አደብ ነው። الأدب يندب ይላሉ። አዳብ ሙተዓሊሚን የሚባል ነገር ነበረ ድሮ ቢቀራ ማለት ነው። ዛሬ በክር አቡ ዘይድ የጻፈው ኪታብ ሂልየቱ ጣሊብል ዒልም ይላል። ስለዚህ አዳብ እንያዝ። ይሄ አማና ነው። የአላህ የረሱል አማና ነው። ዲናችን ነው፣ አኼራችን ነው፣ ህይወታችን ነው፣ ኡመታችን ነው። ምናስወርሰው ለቀጣይ ትውልድ ቅርስ ነው። እኛ እንደወረስነው አላህ ፊት የምንጠየቅበት ነው። በአግባቡ ከሆነ ትልቅ ደረጃ የምናገኝበት ነው። እንዳሻን እንደፈለግነው እንደ ስሜታችን በዲን መጫወት የለብንም። አላውቅም ማለት አይክበደን፣ አላውቅም እንበል። ተሳስቻለሁ ማለት አይክበደን። ከተሳሳት በሚዲያ ማለት አለ። እስቲ ማነው በሚዲያ ተሳስቻለሁ? ሁሉም ፍጹም ነው ማለት ነው። ወይ ተሳስቻለሁ የሚለው ጅላጅል ነው። አይ ምስኪን አላወቀም። ኢማሙ ማሊክ 100 መስአላ ከሞሮኮ ሊጠይቋቸው መጡ ሰዎች። የተወሰነ አንድ 40 ምናምን መልሰው ሌላው ዝም አሉ። ያ ሼክ እኛ ከርቀት ነው የመጣነው እኮ ይሄ መስአላ ንገሩ። የአላህ የት ሀገር? ሞሮኮ። እዛ ሀገር ሄደ ሚናራ ላይ ወጥታ ኢማም ማሊክ ጃሂል ነው በል። እኛ ጃሂል ነው ሲሉን ቅያማ ይቆምብን ነው። ሁሉም አሊም ሁሉ ሆኗል። ቃልቻ ማን ይሸከም ሲል ብቻ አሁን ፈተና ነው። ይሄ ፈውዳነት እየመጣ ሄደዋል። አላህ እንፍራ፣ ቀድራችን አውቀን እንስራ። መመለስ ብቻ መንገዱ ክፍት ነው። ካጠፋ ከተሳሳት፣ ሰዎች ካሳሳቱ ተሳስቼ ነበር መስሎኝ ነበር መጥቻለሁ፣ ልቅና ጨምር። إن الله يحب التوابين ويحب المتطهرين كل بني آدم خطاء وخير الخطائين التوابون። እሺ ማን ነው ችግርተኛ? ሁሉም እኔ ጥሩ ነኝ፣ ሌላው በሱ የተናገረው እርማት የሰጠው ወይም ደግሞ ረድ አረገበት ችግሩን ያወጣበትን መጥፎ ነው ይላል። ያም እንደዚህ። እሺ ማን ነው በሀገሩ የሚያጠፋው? ማን ነው በዓለም ጥፋተኛ? ማን ነው? እኔም ጥፋቴ መቀበል፣ አንተም ጥፋቴ መቀበል፣ ያም ጥፋቱን መቀበል አለበት። የአባታችን ርስት አይደለም፣ ንግድህ ነው። አረ ንግድ ፍቃድም ያዳግታል በአሁኑ ጊዜ። ስለ አንድ ንግድ ሌላ ለመቀየር ውጣ ውረድ ብዙ አለው። ሸሪዓ እንደፈለግከ هذا حلال وهذا حرام يحلونه عاما ويحرمونه عاما። ዛሬ ሐራም ነገ ሐላል፣ ትናንትና ሐላል ዛሬ ሐራም። ይሄ ይቻላል፣ ይሄ አይቻልም። እኔን ከነካ ልክ አይደለም፣ ይሄ ግን ከደገፈ ጥሩ። ላ ለአላህ ብለህ መቆም አለብን። قل إنما أعظكم بواحدة أن تقوموا لله مثنى وثلاث ورباع። ለአላህ ነው መቆም አለብን። ለአላህ ብለህ መናገር አለብን። ለአላህ ብለህ መውደድ አለብን። ለአላህ ብለህ ማስተማር አለብን። ለአላህ ብለን መጥራት አለብን። ለአላህ ብለን ማስጠንቀቅ አለብን። ለአላህ ብለን መደገፍ አለብን። አረ ለአላህ ብለን እንስራ። يا أيها الذين آمنوا كونوا قوامين بالقسط شهداء لله። አንዱ ከስሜቱ ሲሄድለት ይደግፈዋል። አንዱ ሲታዘዘው ይደግፈዋል። አንዱ ደግሞ የእሱን መንሀጅ የሚያራምድለት የሚያራግብለት ከሆነ ይደግፈዋል። لا بميزان الشرع بمنظر الشرع በቁርአን በሐዲስ መነጽር መሆን አለበት። ሰዓት አልቋል ካሉኝ ቆይቷል። ረስቼ ሌላ ቦታ ሄድኩኝ። ያው ርዕሱ ሰፊ ነበር ያቀድኩት ሌላ የተናገርኩት ደግሞ ሩቡም አልሆነም። ስለዚህ አላህ በሰማነው የምንጠቀም አላህ ያርገን። ስራችን ሊላህ ያርገው። ኡመትን አጥሚሞ መንገድ አሳስቶ ተሳስቶ ከሚሄዱ ሰዎች አላህ ይጠብቀን። ከእንዲህ አይነት ተግባር አላህ ይጠብቀን። ሐቅን አውቆ በሐቅ ኖሮ በሐቁ ከአላህ ጋር የሚገናኝ አላህ ያርገን። اللهم انفع بنا العباد وافتح بنا البلاد. اللهم كلل جهودنا بالقبول. اللهم كلل جهودنا بالقبول. اللهم كلل جهودنا بالقبول، فإنك أهل القبول والوفاء. وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله.
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ሸኻችን ተረጋጉ።
አንድ።